2 ቀን ጆከር፣ በሶስተኛ ቀን ተመለስኩ ባህር ዳር።
ዶክተር አብይ አየሽ? ቆይ፣ ዶክተር አብይ አየሽ? ዶክተር አብይ እንዳየሽ ለሀቢባ ልከሻል በዋትሳፕ መረጃሽን?
የበፊተኛውን አላየችልኝ፣ አልመለሰችልኝ። ያው መረጋገጡ ሚዲያ ላይ ተለቀቀ። ይሄ የለም፣ ያኛውን አልመለሰችልኝ።
Okay፣ የሳውዲ አረቢያው ያው ስለሆነ ውጤቱን ልከሽላት አላየችውም።
ያው ነው፣ ሌላ ውጤት የለም። ዶክተር አብይ ካንሰር
ከዛ በኋላ መቼ ነው ሳራ ቤት የመጣሽው አንቺ?
እዛ ከጎጃም መጥቼ እናቴን አይቼ መጥቼ አዲስ አበባ ሁኜ ነው።
ሕክምናው ከጀመርሽ በኋላ ነው ሳራ ቤት የመጣሽው?
ላ፣ ከመጀመሪያ በፊት መጣሁኝ።
ከጀመረችን በኋላ መጣች።
ለሀቢባ record አድርገሽላት ሳመልስልሽ ስቀረው ወደ ሳራ ቤት የመጣሽው?
አዎ፣ ሳርዬ ጁዬን ልካ በዋትሳፕ ነይ ሳርዬ ቤት ተረጂ አለች ጁዬ። ይኸው አንዴ የተነጋገርነው።
እኔ አሁን ይኸውልሽ ጁ ምናምን የምትይውና
ይኸውልህ ጆከር፣ መጀመሪያ እኮ እሷ ፋጡማ እኔ ቃል ገብቼላት ነበረ። ሀቢባ ካስረዳቻት በኋላ እኔ ጋር ሁለተኛ እርዳታ እንደማደርግላት እኔ ራሴ ቃል ገብቼላት ነበረ። ከዛ በኋላ ቃሌን ለመጠበቅ ትምጣና እኔ ልርዳት አልኩኝ።
ሳሪ ይኸውልሽ፣ አሁን እኮ እኔ ይኸውልሽ ያን መጀመሪያ ሀቢባ ቤት የተረዳችው ግልጽ ነገር እኮ ነው የምንናገረው። ሀቢባ ቤት የተረዳችው ለትኬት ብቻ ነው። ኢትዮጵያ ስትገቢ እኔ እኮ record ዷን አሰማው።
Okay፣ 500,000 ብር ተረዳች፣ ሰበሰበችላት። ሰው ቃል ገብቶ አልሰጣትም። እኔ ግን ቃል የገባውን ነገር ስላለ ጆከር ነይ ብዬ
Okay፣ እሱ ያንቺ ነው፣ ያንቺ ነው። አሁን እኮ እሷን ማጥራት የፈለግነው እኮ ምን መሰለሽ፣ እሱ ያንቺ ነው። እሷ ግን ዋትሳፕ ላይ ልካላት ሳታይላት ስቀር ነው ወደ አንቺ ቤት የመጣሁት እያለች ነው እሷ።
ላላላላላላላ አይደለም፣ እራሴ ፈልጌ ነው ያስጠራኋት። ምክንያቱም
እሺ፣ አንቺ ፈልገሽ ነው ያስጠራሻት። ስጠፋ አንቺ ፈልገሽ ነው ያስጠራሻት እንበል።
አዎ።
ግን መጀመሪያ አዳምጭኝ፣ አዳምጭኝ። እሷ የሕክምና ውጤቱን ላኪልኝ ስትላት ልካላታል፣ አላየችላትም። አሁን የላከችበትን ቀኑን ማየት እንችላለን። አንቺ ቪዲዮ አድርገሽ አምጪ አለ እኛ ጋር ነው የምትጣይ አንቺ ፋጡማ። ቪዲዮ አድርገሽ አንቺ የላክሽበትን ቀን።
ለሱ ለራስ ልኬለታለሁ።
ለጁ ላኪላትና ለጁ
አላኩም እኮ አለች፣ አልገባችሁም እንጂ መጀመሪያ እሷ እኮ ምን እንድና ያለችው መጀመሪያ ሕክምና ወረቀቱን ልኬ ስላላየችው የዶክተር አብይን
በሁለተኛ
እሺ ቆይ፣ መጀመሪያ አዳምጪ። ግርግር አናርገም። አላኩም ሳይሆን መማር እችን record ያዳምጧት ሁላችሁም አጢኑና አዳምጡ። የቀን ሁለት ነች።
አይዞሽማ፣ አላህ ጨርሶ ይማርሽ። ይኸውልሽ አሁን 508,820 ሆኗል። እሺ፣ 508,820 ሆኗል። እና ማለት ነው ኢትዮጵያ ከገባሽ በኋላ እኔ ቃል የምገባልሽ ሁሌም ቃል አክባሪ ነኝ።
ስልክ የእሱ ነው። እኔ እንኳ ማውራት ባልችል ታገኘዋለሽ። ስልኬን ይይዘዋል።
አዎ እኮ ስልክ ልጅሽን አወራው፣ ችግር የለውም። ኢትዮጵያ ከገባሽ በኋላ ተመርምረሽ የተመረመረሽበትን ወረቀት ካመጣሽልኝ እኔ ለሕክምና እለምልልሻለሁ። 2 ቀንም 3 ቀንም አዳርም ሁኜ እለምልልሻለሁ። ለመዳን ፍላጎት ይኑርሽ፣ ተስፋ አትቁረጪ። እመኚ።
በዋትሳፕ አይበኝና የሳውዲውን እልክልሻለሁ። ሮብ ይመጣል፣ ሮብ ይመጣል። ውጤቱ CT ያለ የሰለብሮ CT scan የተደረጉበት።
አዎ ላኪልኝ፣ የሳውዲውንም ላኪልኝ። ሮብ ሲመጣ ዋትሳፕ ላይ እሺ፣ አወራሻለሁ። መሲ ትልክልኛለች ቁጥርሽን።
አይበኝ፣ እሺ አይበኝ።
ስለዚህ የሳውዲውም ቃል በቃል የሳውዲውም ሲመጣ ሮብ ነው የሚመጣው አለቻት አይደል? የሳውዲውም ሲመጣ ይሄኛውም ሲመጣ እልክልሻለሁ። የሳውዲው ሮብ ነው የሚመጣው ልካላታለች፣ አላየችው።
እሺ ጆከር፣
ምንም መሸፋፈን አያስፈልገውም guys እዚህ ጋር
ቆይ ጥያቄ ልጠይቅህ።
አንቺ ጋር መታ ያደረገችውን ነገር አልካደችም። አሁን ልጅቷ
እሺ ቆይ አትካድ። አይደለም ጥያቄ ልጠይቅህ። ሀቢባ አላገዘቻትም። ሀቢባ ቤት የሚያግዘው እኔ ቤት የሚያግዝ ነው። አንተ ቤት የሚያግዘው እኔ ቤት የሚያግዝ ነው።
ያ ሌላ ጉዳይ ነው። ያ ሌላ ጉዳይ
አይደለም፣ አይደለም። እኔ አግዝሻለሁ ብዬ ቃል ገብቼላት ለሁለተኛ ጊዜ አስረድቻት፣ በሶስተኛ ጊዜ ደግሞ መስከረም ላይ ሕክምናዋን ስጨርስ ሲመጣላት ውጤቷ እኔ እንደማሰባስብላት ቃል ገብቼላታለሁ። አረ ንገረኝ። ቃል ገብቼላታለሁ። ቃል ገብቼላታለሁ።
አሁን አንቺ ቆይ እኔ አሁን ለአንቺ ጥያቄ አለኝ።
እሺ።
ትክክለኛና አቋም ያለውን ነገር ይዘን የምንሄድ ከሆነ ማንንም ማንንም ተለባብሰን አይደለም የምንሄደው።
እሺ ጠይቀኝ ጥያቄህን ካለ።
ስለዚህ ከሳውዲ ያለውንም ያንንም ላኪልኝ ብላታለች አይደል? የአንቺ ቤት የመጣችበት ነይ ብለሽ ማስጠራሻት ምንም ሆነ የአንቺ ሌላ ጉዳይ ነው።
እንዴ እኔ ጀምሬላታለሁኝ። እኔ ጀምሬያለሁ።
እኔ ጀመርኩ።
ያን ጊዜ እንደዛ ካለቻት ለምን ስልክላት አላየችውም?
ለምን እኔን ታዲያ ሀቢባ ልካልኝ አላየችም?
አንቺ ቆይ መቼ ነው የረዳሻት? አንቺ መቼ ነው የረዳሻት?
ለምን
ያው በቅርቡ 2 ወር አይሞላውም እንዴ እረድቻታለሁ።
እሺ ኢትዮጵያ በገባች በስንት ጊዜ ሆነው አንቺ የረዳሻት?
መጀመሪያ ኢትዮጵያ ከገባች በኋላ ተስፍሽ ይዟ ከሄደ በኋላ አንድ ጊዜ አስረዳዋት። አሁን ቅርብ ጊዜ ጁያ አውጪ list ሽ የት አለ?
እኮ የአንቺን እኮ አልካደችም። አሁን እኮ እኛ ጥያቄያችን ሌላ ነው። አንቺ እኮ እያምታታሽን እኮ ነው ያለው።
ያ ጆከር እያምታታው አይደለም። እኔ መስከረም ላይ ስትመጪ
እህቶቼ ስሙ፣ ሳርዬን ላስረዳ። ጆከር አንድ ጊዜ እድል ስጠኝ። ሳርዬ በጣም ከፍቷታል።
አዎ በቃ እሺ።
አንድ ጊዜ እኔ ላውራ።
አውሬ አውሬ።
ይኸውማ ሳርዬ ማለት ነው አንቺ አስረድተሽኛል። ሁለተኛ ደግሞ የመጣሁት ሰኔ አካባቢ ነው እና መጣሁኝ አስረዳሽኝ። የተረዳሁትንም ብሩን print አድርጌ በወረቀት ባንክ ቤት ሄጄ እንትን ብዬ ልኬላችኋለሁ። ውሸት እንዳይሆን መቶ ምናምን ሺህ ብር ነው፣ 200 ምናምን ሺህ ብር ብለሻል። ግቢና ውስቲ ቲክቶክ ላይም ልኬልሻለሁ፣ ለጁዬም ልኬላታለሁ።
Okay ይሁን ይሁን። ዞሮ ዞሮ ግን የፈለግሽው የዛኔ ለሕክምና አልነበረም። ሳፋጡማ
ለሕክምና አይደለም ቤት ልቀይር ገብቻለሁ።
እኔ እኮ ይሄንን ጥያቄ ጠይቂያት ሳራ ፋጡማ፣ ሳራ ቤት የመጣሽው ኢትዮጵያ በገባሽ በስንት ጊዜሽ?
ሁለት ጊዜ ነው የመጣችው።
ኢትዮጵያ በገባሁ 15 ቀን አይሆንም። እናቴን አይቼ መጣሁ በ3 ቀን።
አንድ ጊዜ አታሳስችብን። ቀኑን ነው እኛ የምንፈልገው። በአላህ አሁን
እሺ።
በ3 ቀን የተመልሼ ምናልባት በ6 ቀን በ7 ቀን ኢትዮጵያ በገባሁ
እኮ የአንቺ ሳይካድብሽ ለሌላ ሰው እየተከላከልሽ እኮ ነው ያለሽው።
ለሌላ ሰው አዎ። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ጀምራለች። እኔ ጋር መጨረስ
ቆይ መቼ እንደመጣች አንቺ ቤት ላይ መቼ እንደመጣች እንጠይቃት። እኔ እኮ ጥያቄ እዚህ ላይ
እሺ ጠይቅ።
ሳሪ ሳሪ ይኸውልሽ እኔ ላስረዳ ጆከር ፋጡማ ፋጡማ አንዴ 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 ላስረዳችሁ።
ምናልባት ሳምንት ጆከር ሳምንት።
አንዴ አንዴ ቆይ ፋጡማ ይቅርታ። ሲጀመር ይኸውልሽ አንዱን አንዱን ዝቅ አድርግሽ አንዱን ከፍ ካረግሽ ሁላችንም አንድ ላይ እዚህ ጋር ቁጭ የምንለው ማለት ነው ሰው እንዲረዳችሁ ነው። መረዳት የምትፈልጉ ሰዎች ማለት ነው። ሳሪም ሆነች ሀቢባም እኔም ብሆን ማለት ነው። አንቺ አስረድተሽኛል፣ እንትና ግን አላስረዳማት። አንድ ብርም ቢሆን አንድ ሰዓትም ቢሆን ቁጭ ብላ at least ለትራንስፖርት አግዛሻለች። ስለዚህ ሳሪ ያንቺን ሀቅ አልሆንኩም ብለሽ ካልሽ የሀቢባንም ሀቅ መናገር አለብሽ። አንደኛ። ሁለተኛ እኔ የምጠይቅሽ ማለት ነው ከሳሪ ጋር ስትመጪ ሁለት ጊዜም ስትመጪ የተረዳሽው ሕክምናሽ ከታወቀ በኋላ ነው። ሳሪ ጋር ስትመጪ ሀቢባ ልታይልኝ አልቻለችም። ሳሪ ጓደኛሽ ናት ሀቢባ፣ እባክሽ መረጃዬን እንድታይልኝ ብለሽ ለምን አልነገርሻትም? የእኔ ጥያቄ። ሁለተኛ እንደገና ደግሞ ሀቢባ እንዲህ ብላኛለች ስትረጅ እንኳን እንዲህ ብላኛለች ብለሽ እዚሁ ጋር ብትናገሪ ሀቢባ ሳሪ ቤት ትመጣለች። ያንን ነገር በቀላሉ መፍታት ይቻላል። እንደው ተሳስታም ካለችሽ ማለት ነው እያንዳንዷን ደቂቃ ሰከንድ ዋጋ አለው። አንቺ ችግር ላይ ሆነሽ የሚያዳምጥሽ ሰው የምትፈልጊበት ጊዜ እኮ አለ አይደል እንዴ? የሚሰማሽ ሰው ባጣሽበት ሰዓት እሺ ብላ እኮ አስገብታሻለች። ያንን ዋጋ ለመስጠት እኔ ያመኛል ሁሉ ይሄን ስሰማ አንዱን ከአንዱ ማበላለጥ።
ሳሪ Guys አሁን እውነቱን ለመካድ መሄድ የለብንም።
እኔ ሳሪ
ሳሪ
እኔን አሞኛል። አሁን በቃ እህቶቼ አመሰግናለሁ።
አንድ ጊዜ ፋጢማ Okay ታወሪያለሽ።
ሳርዬ ይቅርታ አስረድታኛለች ብያለሁ። በየገባሁበት ሳራ አስረድታኛለች ብያለሁ።
አንድ ጊዜ ቆይ፣ እኔ ታዳምጭ።
እንዳትወጪ።
እኛ አሁን ሳራ ጋር የትኛውም ሰው ሳራ ላይ complain ያለው ሰው የለም። ጆከር ማንኛውም ሰው ሳራ ያደረገችውን ማንም የካደ የለም። እሷ ላይ ማንም ቅሬታ ያቀረበ ሰው የለም። ይቺ ልጅ ሙሉ evidence ኡን ልካላት ignore አድርጋ ቤቷ ስትገባ ካንሰር እያለባት ሙሉ መረጃ ተልኮላት ችላ ብላት ካንሰር አይደለም በሽታት እንኳን ደስ አለሽ ምናምን ብላት ስትሳለቅባት ነው የተናደደችው። ይህ ገንዘብ አልተሰበሰበልኝ ምናምን የገንዘብ ጥያቄ አይደለም ይቺ ልጅ የጠየቀችው። እኛ የሚያቀረብናት እንደዛ አይነት እንትን ስታቀርብ ነው። እኔ ከዚህ በኋላ ካንሰርሽ ይለቃል ብባል እዛ ቤት አልገባም ስትል አይተን ነው ያቀረብናት እንጂ የገንዘብ ምናምን case አላነሳችም። ግን እዛ ቤት በበሽታዬ ተሳልቃለች ምናምን እና ስሜቷ የመጎዳት ነገር ነው እንጂ እውነቱን በቃ አትደባብቁ። ሳሪ ጥፋት ሲኖር አንዳንድ ጊዜ በቃ ሰዎች ወይ ለጥፋታቸው ማብራሪያ ይስጡ ወይ ጥፋተኛ መባል መቻል አለባቸው።
No ራስ እኔ ስለ እውነት አይደለም።
አይመስልሽም?
ቆይ ቆይ አዳምጠኝ። እኔ እውነት አይደለም የደበቅኩት። እኔ እረዳሻለሁ፣ እኔ አለሁ፣ አይዞሽ ነይ ቶሎ ብዬ ጠርቻታለሁ። ደግሞ ያንን ያደረኩት ሀቢባ ጠርታኝ ወይም ሀቢባ ዝም ብላኝ ሀቢባ ብላኝ አይደለም፣ አይደለም። ስማኝ ይኸውልህ፣ እንደዛ ቢሆን ኖሮ it's okay።
አላለችኝም። ምንም ነገር እኔ የማውቀው ነገር የለኝም። እነሱ ስለተባባሉት ነገር የማውቀው ነገር የለም። ግን ራስ አንድ ነገር አንድ ጥያቄ ልጠይቅ። እኔ ቤት አንድ ሰው ከተረዳ የእኔ ቤት እርዳታ successful እስካልሆነ ድረስ ወይም ደግሞ እርዳታው ምናልባት ካልቻልኩ ነው እንጂ ደግሞ አንተ ቤት መጥቶ ለምን ይረዳል? ከይቅርታ ጋር እኔ
ግን ደግሞ ቃል ተገብቷል። ሳሪ፣ አንድ ሰው አስረዳለሁ ብሎ ቃል ከገባ ኃላፊነቱን የሚወስደው እሱ ነው እኮ ሳሪ።
አንዴ ሳሪዬ፣ ሳሪዬ አንዴ።
ወላሂ ሁላችሁም አልተግባባችሁም።
3 ቀን ነው ከ4 ቀን በፊት ፋጡማ ራሷ ሀቡ ጋር ነበረች። ለምን የዛን ሰዓት subscribe አስደርግኝ ስትላት ለምን የዛን ሰዓት ሀቡ እኔ እኮ ተናድጄብሻለሁ ለምን አልነገረቻትም?
ለምንድን ነው እናንተ እንድትጣሉ የሚፈለገው? ለምንድን ነው?
እኛ ሳሪ ከማንም ጋር በሰው ጋር እኛ ከማንም ጋር መጣላት አንፈልግም። ግን አንድ ሰው ቃል ከገባ ኃላፊነት መውሰድ አለበት።
ስለዚህ
Of course ማንም ግዴታ ያለበት ሰው የለም ሳሪ። በዚህ በእርዳታ ማንም ሰው ግዴታ የለበትም።
እኔ ላውራ ወይስ ልውረድ?
ግን እሺ ታወራለች።
ሰዎች እንደው ሁላችሁም እኔ ላይ ጫና እያደረጋችሁ
አንድ ሰው ቃል ከገባ ኃላፊነት አለበት። ሳሪ አስረዳለሁ ብሎ ቃል ከገባ በቃ Okay፣ ቀጥይ፣ አውሪ።
እንግዲያማ ጊዜ ስጡኝና ላውራ ሳርዬ። እኔ ሀቢባ ቤት ብር ብዬ አልገባሁም። ካንሰር አለመሆኑን
ፋጡማ።
እንዴት እንደምንግባባ አላውቅም። በዚህ
ማስረጃውን አላየሽውም ልል ነው የገባሁት።
ፋጡማ እንዴ በቀደም ለታ አንቺ ሀቡ ጋር ነበርሽ?
አዎ።
ጁዬ አንድ ጊዜ ይኸውላችሁ፣
ለምን አልነገርሻትም? እሺ ለምን አልጠየቅሻትም?
ነግሬያት የዛኔ እኮ ነው የነገርኳት።
ቆይ ፋጡማ፣
ሁለተኛ ጊዜ ነው የዛ ጊዜ የነገርኳት። ለምንድን ነው ማስረጃውን
ፋጡማ፣ እኛ ከመጀመሪያው ስለነበርን guys እንደው ጫጫታ ባታረጉት ማለት ቆይሽ እንዳትወጪ፣ ቆይሽ፣ ቆይሽ፣ እንዳትወጪ፣
ልወጣ ነው በቃ ይቅርታ ሳርዬ፣ ይቅርታ። እኔ ሳራ አስረድታኛለች እያለቀስኩ አመስግኜሻለሁ። አላህ ይጠብቅሽ። ሀቢባም አስረድታኝ ነበር ግን ካንሰር አይደለም እያለች እያወራች
እሺ እያዳመጪ ቆይ ቆይ ተረጋጋ። ቆይ አንድ ጊዜ አንድ ደቂቃ ቆይ። ይኸውልሽ አሁን እዚህ ጋር የተምታታው ነገር ቃል ገብታላታለች ሳራ እኮ። አንቺ እኮ ምናልባት ልካላት ሳታይላት ስቀር ነው። አንቺማ ጠፍታ ሲቀር አስጠርተሻል፣ መጣለች፣ ተረድታለች። ስለ እርዳታ እዛ የሚረዳው ህዝብ ነው፣ እዚህ የሚረዳው ህዝብ ነው። ጥያቄው ምናልባት ካልተግባባን አልተግባባን። እኔ record ኡንም ሁሉንም እኮ አሰማሁ። አሁንም መክፈት ይችላለሁ እያልኩ ነው። ኢትዮጵያ ከገባች በኋላ ተባለች። ጎጃም ሂዳ ከተመለሰች ልክ የሳውዲ ሮብ አለ record ኡ አለ። የሳውዲ አረቢያው record ሲመጣ የሳውዲ አረቢያው ውጤት ሲመጣ ላኪልኝ ብላታለች አይደል? መጀመሪያ ማረጋገጥ ያለባቸው እዛ guest ላይ ስንት ሺህ ሰው ነበር? ያ ሁሉ አሁን ትረዳ ሲባል አይ አይደለም፣ ኢትዮጵያ ከገባች በኋላ ሕክምናዋ አንተ ውጤቷ ታይቶ ነው የምትረዳው ተብሏል። 19 thank you። ያ ከሆነ ለትራንስፖርት ብቻ ነው። ለትራንስፖርት ብቻ አገኘች፣ ሄደች፣ ገባች። ስንት እንረዳዳ ይህንን ነገር ስንት ጊዜ ተስፍሽ ይዟ መጣ። መጥቶ ይሽ ስትባል ምንድን ነው ያለችው? አይ ጎጃም ሂጅ ቤተሰቦች ይምጡልሽና እዚው ታይ ስትባል አልፈልግም አለች። No ማየት አለብኝ ሞት ይሻለኛል ለልጅ ብዬ ነው አለች። እሺ ሂጂ ብለን ወጣ። አሁን ልጅቱ የውጤቱን ሲላክላት አላየችው። ይኸውላችሁ አሁን እኮ ግልጽ የሆነ ነገር እኮ ነው የምንነጋገረው። ምናልባት እኔ በምንም አይነት ደረጃ እዚህ ጋር የሰው ነፍስ ሊጠፋ ይችላል። ቃል በሰዓቱ ላይ ልትረዳ የነበረውን አይ ችግር የለውም እዛ ደርሳ ሲባል ምንድን ነው የሚፈጠረው? ህዝቡ የሚጠብቀው እነዛን ነው። አንቺ አስጠርተሽ አላስረዳሽኝም አላለች። ትላንትም ተናግራለች። የአንቺን አይደለም እሷ እዛ የሚረዳው ሁለተኛ እርዳታ ሂዳ አልጠየቀችም። ግን ይህን record አሁንም መስማት የፈለገ ሰው ሀቅን የምትፈልጉ ይህን record አሁንም ደግሜ ላሰማው። አሃ።
አይዞሽማ አላህ ይኸውልሽ አሁን 508,820 ሆኗል። እሺ 508,820 ሆኗል። እና ማለት ነው ኢትዮጵያ ከገባሽ በኋላ እኔ ቃል ትገባለሽ፣ ሁሌም ቃል ይነግሯል።
ስልክ የእሱ ነው። እኔ እንኳ ማውራት ባልችል ስልኬን ታገኘዋለሽ። ስልኬን ይይዘዋል።
አዎ እኮ ስልክ ልጅሽን አውራው፣ ችግር የለውም። ኢትዮጵያ ከገባሽ በኋላ ተመርምረሽ የተመረመረሽበትን ወረቀት ካመጣሽልኝ እኔ ለሕክምና እለምልልሻለሁ። 2 ቀንም 3 ቀንም አዳርም ሁሉ እለምልልሻለሁ። ለመዳን ፍላጎት ይኑርሽ፣ ተስፋ አትቁረጪ።
በዋትስአፕ በዋትስአፕ እሺ፣ በዋትስአፕ አይበኝና የሳውዲውን እልክልሻለሁ።
እመኚ።
ሮብ ይመጣል፣ ሮብ ይመጣል። ውጤቱን ሲዲ አለ የሰላም ነው ሲዲ scan የተደረጉበት።
አዎ ላኪልኝ፣ የሳውዲውንም።
ላኪልኝ ሮብ ሲመጣ ዋትሳፕ ላይ እሺ፣ አውራሻለሁ። መሲ ትልክልኛለች ቁጥርሽን።
አይበይኝ፣ እሺ አይበይኝ። እልክልሻለሁ።
ስለዚህ እኔ
Okay ጆከር፣ እኔ ሳሪ አንድ ጥያቄ ልጠይቅሽና እኔ እወርዳለሁ። ለሀቢባ ማን ነገራት ካንሰር አለመሆኑን?
እኔ ምን አውቃለሁ? እኔ እኮ ሀቢባ ጋር ምን እንደተባባሉ እኮ እኔ ራስ አላውቅም። እኔ እኮ የኔ ጥያቄ አሁን ለእሷ ለፋጡማ ነው።
እኛ እኮ አሁን ችግሩ
እሺ በቃ አሁን ቶ ራስ የራስሽን ጥያቄ ጠይቂያትና እናብራራውና የአንቺን ብቻ እንሂድ።
በቃ
ስለዛ ጉዳይ እኛ በሌላ ቦታ እንሄድበታለን።
በቃ የራሴን ጥያቄ እኔ የምጠይቃት
በቃ ይሄ ነው ዋናው ነገር።
አንድ ጥያቄ ጠይቋት ነበረ።
ቆይ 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 ፎዚ ቆይ እኔ ልናገር። ቆይ ስሚ ፋጡማ፣ በመጀመሪያ ደረጃ እኔ ጋር ስትመጪ የመጀመሪያም ተረድተሽ ሁለተኛ እንደገና 1 ሚሊዮን ብር ከተሰባሰበልሽ በኋላ አይ ልጆቹ ቃል የገቡልኝን አልሰጡኝም ብለሽ እሪ ስትይ እኔ ደግሞ ችግር የለም ነይ ቶሎ ብዬ አሁንም በድጋሚ አስረዳኋት። ሰኔ ላይ ማለት ያው አሁን ቅርብ ጊዜ ነው፣ ሰኔ፣ ሐምሌ፣ ነሐሴ። ስለዚህ ያ ከሆነ በኋላ ራስ አዳምጠኝ። አሁን በድጋሚ መስከረም ላይ ቀጠሮ እንዳላትና እኔ እንደምረዳት ነግሬያታለሁ። እኔ እንደምረዳት ነግሬያታለሁ። ለምንድን ነው እናንተ ጋር መታ ከዛሬ 9 ወር በፊት የላኩለት አልታየልኝም ብላ ፋጡማ ሳትረዳ ቀርታ ህመሟ አልባሰባትም፣ የብር ችግር የለብኝም ብላኛለች። እኔም ጋር መታ subscribe እንዲያደርጉኝ እንጂ የምፈልገው ግን የብር ችግር የለብኝም ብላለች። ይሄንን ካለች ለምንድን ነው አንተና ራስ ጋር ጆከር ጋር መታ ለምንድን ነው እኔ ሀቢባ እንዲህ ብላኝ አልተረዳውም ያለችው? እኔ ከረዳኋት ረዳኋት፣ አበቃ። የሚያስፈልጋትን ብር successful እስከምትሆን ድረስ እኔ አለውኝ፣ አግዝሻለሁ፣ ረዳሻለሁ። ምክንያቱም አንቺም ቆይ ልጨርስ፣ የሚያስፈልግሽን ብያታለሁ። የእኔ credit ለምን ይወሰዳል? ከዛን አልፎ ተርፎ ደግሞ ትናንትና ስትሳደብ ነበረ። የረዷትንም ያልረዷትንም ስትሳደብ ነበር። ለምን ጆከር፣ አንድ ሰው ልንገርህ፣ እስከ ያኒ ችግር እስካለበት ድረስ ችግሩን ሊቀርፍ የሚችለው በመረጋጋት ነው። በባለፈው ቃል የገቡልኝን አልሰጡኝም ብላ እንደዛ ስትጮህ ተይ ተይ ፋጡማ አንቺ በቃ ተይ፣ እንደዚህ መሆን የለብሽም፣ ያልሰጡሽ በምክንያት ነው ብዬ አረጋግቻታለሁ። መታ እኔ ለምን አልጠየቀችኝም? ለምንስ ነው እናንተ ጋር መታ ይህንን ነገር ለማድረግ የፈለግ? ትናንትና ነው ጆከር የሰማኸው አንተ እኔ መርዳቴ አላወክም ነበረ። ለምን አልነገረችም? እርዳታ ካስፈለጋት እኔ ያለሁኝ በድጋሚ መመለስ አያስፈልጋትም። ሌላ ሰው ከዛ በኋላ እየረዳን ነው። ቀጠሮዋ በመስከረም ነው። ለምንድን ነው የሚያደርገችው?
እሺ እሷ እኮ ያለችውን እኔ አሁን አስተካክዬ ልንገርሽ።
እሺ።
ለሀቢባ ልኬላት አላየችልኝም። ፈጣሪ ይስጣት። ሳራ ቤት ገብቼ ግን ረድታኛለች። እሷ ቤት ላይ ለምንድን ነው አልገባም ያልሽው ብለን ጠየቅናት። እንደዚህ እንደዚህ ብላኝ record ኡን አሰማኋችሁን record ነው። ይህንን ብላኝ ሳታይላይ ስቀር በዛ ተናድጄ ነው። እንደውም እርዳታ ልረዳ ገብቼ ነበር guest ላይ አለች። በዛው እንድታይልኝ ደረሰኙን እልክልሻለሁ ብዬ በዛው እንድታይልኝ ገብቼ ነበር አለች። ሁለተኛ እርዳታ ምናምን ፈልጌ አይደለም። ይሄን ተናግራለች ቃል በቃል። ሌላ ነገር ማንም የመርዳት የማስረዳት ግዴታ የለበትም። ቃል ከተገባና ግን ሰው ተሰብስቦ ሊረዳው ሲል ምሳሌ የሆነ ልጅ አንቺ ቤት ላይ መጥቶ ለኡስማን ብር እሰጣለሁ ብሏል። እንዴት ነው ያፋጠጥነው? እሱ እንዳይሰጠው መሲ ብሪጅስቶንን ቃል ገብቶላን ነበር አይደል? ያን ጊዜ አልሰጥም ሲላት ግን ያንን ልጅ እጅ በእጅ ነው የያዝነው። አንቺ ጋር የመጣችው አልታይላ አንቺ አምጥተሽ ረድታ ያንቺን አልካደች። ስለ ራስሽ ብቻ አንቺ ስለ ሰው ልትናገሪ አትችይም። አንቺ
እኔ ግዣታለሁ፣ ረድቻለሁ።
አግዘሻታል። Thank you። እሱን ነገር እሷ ጋር ስታጣ ነው አንቺ ጋር የመጣችው። እውነታው ይሄ ነው።
ጆከር
አንቺ ነሽ ያስጠራሻት።
አንዴ አንዴ ከይቅርታ ጋር ራሷ ትመልስ።
ፋጡማ እሷ ጋር
ሳሪ
አይደለማ።
ራሷ ትመልስ። እሺ።
No።
ራሷ ትመልስ፣ ራሷ ትመልስ፣
እንዳታፍኗት፣ እንዳታፍኗት፣ ትናገር።
ትናገር።
ይኸው ሳርዬ አንቺ ነይ ተሎ እያለችሽ ነው ብላ እየላከችልኝ በዋትሳፕ እየገባሽበትን እንደዚህ እንደዚህ ኢትዮጵያ ስትሄጂ ትረጃለሽ፣ እንደዚህ እንደዚህ አላችሁኝ። እሺ አልኩ ሄድኩኝ። እሷም አንቺም ቃል ገብታችሁልኛል። አለቀ። ልዩነቱ አንቺ ማስረጃ ላኪ አላልሽኝም፣ እሷ ማስረጃ ላኪ ብላኛለች። የእሷን ማስረጃ ስልክ ማስረጃውን አላየችውም። በማየቱ
አልመለሰችልሽም፣ አልመለሰችልሽም። ሳራ ግን በሰው አስጠርታ ረዳችሽ። ሳራ ግን በሰው አስጠርታ ረዳችሽ።
ሳራ ግን በሰው አስጠርታ ረዳችኝ። ሳርዬ እኔ በጣም ስለከፋሽ ትንሽ ባወራ ብፈቅዱ ልጅ ወከርዬ ደስ ይለኛል። ለምን ሳራ በጣም ከፍቷታል። እኔ ሀቢባ እህቴ ናት። ሁላችሁም እህቶቼ ናችሁ። ሚዲያ ላይ ናወቅኳችሁ፣ ግዴታም የለባችሁም።
ግን ምንድን ነው ያልኩት፣ ሀቢባ ባለማየቷ ቅር አላለኝም። ግን የሆነ የደም ካንሰር ታሞ የኛ ሀገር ልጅ የጎጃም ልጅ እሷ ቤት ለእሱ በዛውም ያችን እንትን እንዲታይ ያችን ማስረጃ ለምንድን አላየችው ሀቢባ ብዬ ገብቼ ሀቢባ የስልክሽ ስላለ በውስጥ ልክልሻለሁ እኔም ይችን ታህል ብዬ ወረድኩ። ካንሰር አለመሆኑ ደስ ብሎኛል ሀቢባ ፋጡማ አለች። ኧረ ካንሰር ነው ብዬ አሁን አለ ያልኳት ማለት ነው። እሷ ማስረጃዬን አይታ እውነትና ውሸት መሆኑን አልተረዳችም። አይታ እሺ ፋጡማ ብላ ብጽፍልኝ ልክ መጀመሪያ እኔ ሀቢባ ነኝ ብላ እንዲጣፈችልኝ አለቀ። አሁን እኮ የብር ማጣት ሀቢባ ጋር አላደረሰኝም። ሳርዬ ትናንትና ሳወራ ራሱ በእርግጠኝነት ሳራን ቅር ይላታል ብያለሁ። Record ያለ ልክልሻለሁ። እንደዛ ያልኩት ትናንትና የተሳደብኩበትን ምክንያትም በዚኸው ልንገርሽ እህቴ፣ ፈጣሪ ተሳስቷል። አንቺን ተዚህ ካንሰር ሲፈውስሽ እስካሁን መቆየት አልነበረብሽም እያሉ comment ስጽፉልኝ የኔን ካንሰር ለእናንተ
ነበርን እኛ guest ላይ እንደ አያትርፍሽ ይጨርስሽ ሲሏት እዛው ላይ
ሲሉኝ እናንተ የደም ካንሰር ይስጣችሁ 6 ወር የሚያቆየውን ብያለሁ። ይኸው ያልኩትን ስላሉ ነው ደግሞ።
እሱ እኮ ችግር የለውም ፋጡማዬ። ይኸውልሽ ሰው ሲያናድድሽ የምትናገሪው ነገር ነው። እንደሱ አይነት ነገር ሊፈጠር ይችላል። ለምን ከታች የሚጽፉት comment ራሱ ስለሚያበሳጭ እሱ
ወይም መማር አንድ ጊዜ ልጨርስ። ከዛ ይሄን ደግሞ ወደ እነ ጆከር አመተሽ ለማጣላት ያለችው አለ ሳራ፣ እሱንም ልጨርስላት። እኔ ደግሞ እነ ጆከር ጠብ እንዲገጥሙ አልፈለኩም። እህቴ ዩቱብ አለኝ። ዩቱቤ ላይ ሀቢባ ቤት ገብቼ ታዲያ ሁለት ከቴም አስረዳሻለሁ ብላ የዛ ጊዜ አስረድታኝ ሁለተኛ ቀጠሮ ይወስዳል ብላኝ ነበር። ያን ደግሞ ሳርዬ ቤት ስላገኘሁ እኔ ማጠየኳትም፣ እሷ ግን ማስረጃውን አላየችውም። ቃል በተግባር ትል ነበር ሀቢባ እንዴት እንዴት እንደሆነ አላውቅም ብዬ ዩቱብ ላይ ሰራው። ግን አመናጭቃኝ ስለወረድኩ ከዚህ በኋላ ሀቢባ ቤት ብትገቢ ከቲክቶክ ከካንሰር ነፃ ትሆኛለሽ ብባል እንኳን አልገባም። 2 ቀን አበሻቀጠች ታምሜ ዝም ብሎ የማያስከፋው ላይ እያስከፋ በማያስለቅሰው ላይ እያለቀስኩ እንዲህ አደረገች ብዬ ሰራሁ ዩቱብ ላይ። ያንን ቆርጠው አምጥተው ነው ለነ ጆከር አድርሰውላችሁ እንጂ እኔ ጆከር ፈልጌ ና እንዲህ አደረጉኝ ብዬ አልሄድኩም። ጠይቄ ራስንም ጆከርንም ራስ ነው በውስጥ ጠርቶ follow አድርጎ ነይ ቶሎ ብሎ የጠራኝ ወደ እነሱ። ውሸቴን ከሆነ እንትን ለምን እንዲህ አደረግሽ አለኝ። እንዲህ እንዲህ አድርጋኝ አልኩት።
ነው። እኔም ያንን ቪዲዮ ሳይ ነው እሷን contact አድርጌ ያመጣኋት እንጂ ሌላ መጥፎ ነገር አስበን አይደለም። ግን ሳሪ አንቺ ለምታደርጊው ነገር እኛ ክብር አለን፣ እንወድሻለን። እዛኛው ቤት ግን ብዙ ጥያቄዎች አሉ፣ ነፍ ጥያቄዎች አሉ። ይች ልጅ ገንዘብ እርዳታ ሳይሆን በበሽታዋ ላይ
እዛኛው ቤት ያለውን ጥያቄ እዛ ጠይቁ። ግን ራስ እኔ ምን እንደሆነ
ሳራ አሁን እኮ ይሄን ነገር አንቺ ነሽ ሳሪ፣ አንቺ ነሽ እንጂ ያመጣሽው አንቺ ለረዳሽው ነገር ልጅቷ አልካደችም። 100%።
ትላንት ጀምራ የእውነት ሳሪ አንቺን ስታመሰግን ነበር።
ለሰው መከላከል ነው። እኔ ከዚህ በኋላ አንድ ነገር ልንገራችሁ። ሰው ሲያጠፋ ሰው ለሰው መከላከል የምትቆሙ ሰው ካላችሁ ስህተት ነው። ከእናንተም ከመጣላት
ለሰው መከላከል አይደለም ጆከር።
አንቺን ለመርዳት እሷ አንቺ ለረዳሽ የተሳደበችውም እኛ አለን guest ላይ እኔ አለሁ። ደምሽን አያትርፍሽ። Comment ኡ አዳምጪኝ። Comment ኡ አያትርፍሽ ይድፋሽ። እንደውም ብሔሯን እየጠሩ ነበር ሲሰድቧት የነበር።
እሺ ቆይ ጥያቄ ልጠይቅ።
ልጨርስልሽ ልጨርስ። የአንቺን እሷ ሳራ ረድታኛለች። መጀመሪያ ግን record ኡን አሰማሁ። ሮብ ሲመጣልሽ መረጃውን ላኪልኝ ብላታለች። ሮብ እንደመጣላት መረጃውን ልካል አላየችላት። ያን ቀን ግን 19,000 ሰው ተሰብስቦ አሁን ይሰባሰብላት ሲባል ኢትዮጵያ ከገባሽ አብይ አህመድ ካየሽ በኋላ፣ ዶክተር አብይ አህመድ ካየሽ በኋላ ነው ገንዘቡ የሚገባልሽ የሚሰባሰብልሽ ውጤትሽን አይተን አለቻት። ከዚህ በላይ ምን ይሁን?
እሺ ፋጡማ
Okay አዳምጪኝ። መብት የሚባል ነገር የለም። ህዝብ ነው የሚረዳው። አንቺን ያስረዳታለሁ የመጣላትን እርዳታ እዚህ ጋር ህዝብን በትነሽ ህዝብን በትናችሁ እኔ ያስረዳታለሁ ካላችሁ ግዴታ ያን ሰው የመሰብሰብ ግዴታ አለበት። ግዴታ ደግሞ እርዳ ብሎ ቃል ሳይገባ ግዴታ እርዳ ተብሎ ሚዲያ ላይ ነው ያለ። እርዳ ተብሎ የሚያስገድድ ሰው የለም። ግን መጀመሪያ 19,000 ሰው ተሰብስቦ በዚች ልጅ ድምፅ ምክንያት አሁን ትረዳ ሲባል ቀጣይ ትረዳለች ነው የተባለ። እሱ አሁን አንቺ ላይ ቅሬታ የለባትም። ያንቺንም አንቺ ለምን ማገናኘት እንደፈለግሽ አላውቅም።
ምንድን ነው ማገናኘት እንደፈለግሽ? እንዴት
ትላንትም የተሳደበችው ስለሰደቡ ይድፋሽ ይጨርስሽ አማራ ስትባሉ እያሉ ነበር ሲሰድቧት የነበረ።
Okay አዳምጠኝ ጆከር፣ ማገናኘት
የሀቢባን ፎቶ አድርገው፣ የሀቢባን ፎቶ አድርገው ይጨርስሽ።
ቆይ ቆይ ጥያቄ
እኔ ሌላውን ትርፍ ነገር መናገር ስለማልፈልግ ነው። ገብቶሻል? እዛ ላይ እየተቆመጠ
በመሰደቧ ስህተት ነው እውነት ለመናገር።
ስለዚህ ስለ ሀቢባ የተናገርነው እኛ ልካላት መረጃውን ልካልን መቼ እንደላከች መቼ ሕክምና እንደሄደች ያንን ስትልክልን ለምን ያን ቀን 19,000 ሰው ተሰብስቦ አሁን ትረዳ ይጨረስላት ሲባል እኔ አስረዳታለሁ አለችው።
ሰላሙ አለይኩም። ይሄ ነው። የአንቺን አልካደችም፣ አንቺም ጋር የሚያገናኘው ነገር የለም።
እሺ ስማኝ፣ አዳምጠኝ። ፋጡማ አሁን እርዳታ ትፈልጋለች?
አሁን እኮ አልፈለገችም።
ስለዚህ ስትፈልግ እኔ ነይ
ቀጠሮ ደርሷል። ቀጠሮ ደርሷል።
በቃ አሁን እኮ የፈለገችው ነገር እኮ የላትም። አሁን ይኸውልሽ ምን
ሕክምና ብር ያስፈልግሻል።
ቆይ ፋጡማ ዝም በይ። በአንቺ ምክንያት እኔ እንትን አእምሮ ያይዙር አንድ ጊዜ ይኸውልሽ ያ የተቆረጠ ቪዲዮ አየን ነው እንዴ? እቺ ልጅ አልጨረሰችም። እኔ እኮ ቅድም ተናገርኩ። ጎጃም እሄዳለሁ ካለች በኋላ እኔ guest ላይ የለውም ብያለሁ። ገብቶሻል? ከዛ ይሄ ቪዲዮ ተቆርጦ ስናይ ምንድን ነው ብዬ ስል እንደዚህ እንደዚህ አልተረዳችም። እንዴት ነይ ብለን ጠየቅናት። ነይ ብለን ስንጠይቃት ይሄን ይሄን የመሰለ ነገር አለች። ሳራ ግን ረድታኛለች። አስጠርታ ጁ ደውላ ይሄንን ተናግራለች። እኔ አልዋሽም። አንቺም እየተናገርሽ ነው። እሱ
ቃል በገባችው መሰረት ስማ፣ ከመጀመሪያው እስከ መጨረሻው ድረስ ቃሏን ጠብቃ ሁሉም ነገር አድርጋለች። ሳራ ላይ ማንም ሰው
ስለዚህ እኛ ማንም እሷም አልጠየቀችሽም። የተሳደበችው ስለሰደቧት እንደውም ምን እንዳሏት ታውቂያለሽ? አንቺ የጎጃም ምንድን እኔ እነሱ የሚሉትን ቃላት መድገማ የሀቢባን ፎቶ ለጥፈው ትላንት ቤቷ ላይ 1300 ሰው ነበር። ባትሪ ሊዘጋብኝ ሆኖ ነው የወረዱት። Moderator ስጪ ብላት እንደውም አልችልም አለች። ስለ አንቺ ያነሳችውም ነጥብ የለም። እኔ ይሄ ቀርቶ ገና 1 ሚሊዮን ጥያቄ አለን እሷ ላይ።
እኔ አሁን በቃ እኔ ቆይ ጆከራ እንደዚህ
ሳራን ይቅርታ የምጠይቂው ነገር ካለሽ ይቅርታ ጠይቂ፣ ይቅርታ ጠይቂ፣ ይቅርታ ጠይቂ። ያጠፋሽው ነገር ካለ ይቅርታ ጠይቂ።
እኔን አይደለም ይቅርታ የምጠይቀው። እዚህ ጋር ቁጭ ብሎ የረዳት ሰው፣ ያስረዳት ሰው፣ አይዞሽ በርቺ ያላት ሰው ትናንትና እሷ በተናገረችው ነገር ይህንን ነገር ከዛ ጆከር እንደውም የተቆረጠ ቪዲዮ የተላከልኝ ምንድን ነው፣ ጆከር ሀቢባና ሳራ ተደዋውለው ይሆናል ብሎ አለ ብለው ሲሉኝ እኔ ምንድን ነው ሀቢባና ሳራ የተደዋወል ነው? እኔ ሲጀመር ፋጡማን የረዳት ራሴ ነይ ብዬ ነው ነይ ብዬ።
ሀቢባና ሳራ ያልኳት ሳራ ረታኛለች ስትል ሳራን ሀቢባ እኔ አልተመቸኝም፣ ሳራ አንቺ እርጃት ብላት እንዱ ጠይቀሻታል ወይ ነው ያልኩት። ገብቶሻል አይደል? ጥያቄ እሱ ካላለችሽ አላለ እሷን ነው የጠየኳት እኮ፣ ጠየኳት አይደል? አላለችም አለችኝ። Okay እኔ አልጠየኳትም አለች። እሺ ስለ ስድቡ ደግሞ እዛው ላይ ተቀምጠናል ስልሽ አሁን ጠቅሼ እየተናገርኩ ነው እስከ ብሔር ድረስ። ትላንት የነበረውን እዛ guest ላይ የነበረን በምን እኔ mute መስጠት አትችልም moderator ሲሰድቧት የነበረው ነገር ዘግንኖኝ እኔ ምንም ማድረግ አልችልም፣ ማየት ስለማልፈልግ ወጥቼ ሄድኩኝ።
እንዳለ የእሷን ፎቶ ያደረጉና እሱ የሚል እንዳለ
1300 ምናምን ሰው ነበር። Comment ኡ እንዳለ እሷን ነበር ይድፋሽ አንቺ እንደዛ አይነት ብሔር እየተጠራ እንጂ አንቺን የነካችበትም የተናገረችበትም ይሄንን ሮብ ላኪልኛል ሮብ እንደመጣ ልካላታለች። አረዋሳ አላየችላትም። መጀመሪያ ሁሉ ሰው ተሰብስቦ ግን ሊሰጣት ነበር። እጥፍ እዚህ ጭቅጭቅም አይደርስም። እኔ 3 ቀን ተቀምጬ ለትራንስፖርቷ ብቻ ነው ብላ ራሷ ናት የወሰነችው።
እሺ ጆከር፣ አሁን ፋጡማ ብር ያስፈልጋታል? ትፈልጋለች? ብር መረዳት ትፈልጋለች
እኮ። ስለ ስድቡ እናጠቃል። አሁን እዛ መጥተው ለሰደቧትና እስከ ብሔሯ ከብሔር አልፎ አካባቢ ተጠርቶ ነው ሲሰደብ የነበረ።
እሱ ስህተት ነው። እሱ
ወላሂ በጣም ያስጠላሻል። የእሷን ፎቶ ያደረጉ ናቸው በአጠቃላይ። እኛ ደግሞ በግለሰብም ደረጃ ይሁን በምንም ደረጃ ማንነታችን እንድነካ አንፈልግም። እንደ ኢትዮጵያዊነት እርዳታ ስትሰሩ ተከታይ ስላለ ልንቀላቀል እንችላለን። ያችኛቱን ከፍ አድርጎ ግን የራሳችን የሆነ ማንነትን በምንም አይነት ነገር እኛ ሚዲያ ላይ እያለ ማንም ሰው ሊያንጓጥ፣ ማንም ሰው ሊገፋ፣ ማንም ሰው ዝቅ ሊያደርግ አይችልም። አንቺን አልተናገረችም 100%። ሌላ ብሔሮች ናቸው ትክክል፣ ግን የእኛንም ብሔር መንካት አትችሉም። በቃ ጨርሻለሁ።
እኔ ማለት ነው አሁን መስከረም 5 ሰኞ ቀጠሮ አለኝ፣ ይነገረኛል። በሽታው ብሷል ቢሉኝ ራሱ ሚዲያ ላይ መጥቼ ከዚህ በኋላ አንድ ቀን ሳላደር ልሙት አለምንም። በቃኝ። ስላደረጋችሁልኝ አመሰግናለሁ።
አይዞሽ ፋጡማ፣ ይኸውልሽ ስሜታዊ አትሁኝ። ለእያንዳንዱ ሰው ድምፅም ለሚሆንሽ፣ ገንዘቡን አውጥቶ ለሚረዳሽ፣ ቪዲዮሽን share ለሚያደርግሽ ዋጋ ስጪ።
ደግሞ ከአምላክሽ ጋር ተነጋገሪ።
ሳቃለስ ነው ይኸውልህ፣ አሸማቅቋታል። ገባ 100 ብር ሰታችሁ 100 ጊዜ የምታሸማቅቁ ሰዎች በጣም ነው የምታሳፍሩት። እውነት ለመናገር
እኔ አግዝሻለሁ ብያታለሁ፣ እመቤቴን ብያታለሁ።
አንቺማ ቃልሽን ጠብቀሽ አግዘሻል። ግን እዛ የተደረገው እዛ ያግዟት ምናምን ሰው እያሸማቀቋት ነው ይችል ልጅ ሳሪ መሲ
እናግዛታለን።
አሁን እኮ ምንም እኮ ችግር የለውም። ራስ አሁን ባለፈውም ገና እንትን ተብሎ ይሄ ሳሪ ጋር ከተዋጣላት በኋላ የዛኔ እንደውም ሳሪ እንጀራ ሁላ ተበላሽቶብሽ ነበር ካስታወሽ ማለት ነው። ገባሽ? ሳትሸጪ። ስለዚህ አሁንም ቢሆን ፋጡማ ያለሽን የሕክምና እንትን ሂጂና የቀጠሮሽ ቀን ሂጂና የሚጎልሽ ነገር ካለ ይሄ ጎሎናል ብለው ሳራ ቤት ስለተጀመረ ሳራ ቤት ያልቃል እኮ፣ ምንም እንደዚህም አይነት ደረጃ አያደራርስም እኮ። ስለዚህ በቃ ቀጠሮሽ ቀን ንገሪ። ከዛ አንድ ቀን
የቀጠሮ ቀን ትሂድ። ይኸውልህ አሁን እኮ እኔ ለምን መጀመሪያ ይህንን ነገር ማድረግ ፈለገች? ለምንድን ነው እኔን ያልነገረችኝ? ብር አስፈልጓ ከሆነ ለምንድን ነው ነው የኔ ጥያቄ። ምክንያቱም ራስ መስከረም ላይ ቀጠሮ እንዳላት ነግራኛለች። ስለዚህ መስከረም
ካንሰር አይደለም እያለች እያስወራች ነው። ተከታዩዋ ብዙ ነው። ካንሰር አይደለም ትላለች። እኔ በካንሰር እየተቃጠልኩ ነው።
አንቺ አይደለሽም ብላሻለች።
ይቅርታ ብላሻለች። አንዳንዴ መልካሙን ነገር
ልጅቷን በጣም ስሜታዊ እያደረጋት እንደዚህ አይነት ነገር ውስጥ
ብለው ሲጽፉባት ነው አንቺ አይደለሽም ያለችው።
ራስ
ይቅርታ እኮ ብላሻለች አይደል?
በራሷ
ልንረዳት ህዝቦችን ልጅ ልንረዳት ይገባል። ሳሪ የእውነት ሰው በበሽታው መሳለቅ ጥሩ አይደለም።
I know, I know, I know። ያለባት ነገር I know፣ ማንኛውም ሰው ሊያደርገው ይችላል። ግን ደግሞ ራስ ከአንድ ሰው ጋር መጣላትና ከህዝብ መጣላት በጣም ይለያያል። ልንገርህ፣ እሷ ፋጡማ እየተጣላች ያለችው ከህዝብ ጋር ነው። ትናንትና ስትናገር የነበረው
ሳራ፣ እኔ እኮ ሳራ ስንት ይላል እኛ
ህዝብ ጋር የተጣላው የሰደባችሁ
ማንም ሰው ጋር ተጣቦ ዝም በይ። ቆይ ማን ሳራ ላስረዳሽ። በቃ እኔ ግልጹን ነው እኮ የምናገረው። እኔ ገባው ራስ ገባ እንዳለ የመጡት የሀቢባን ፎቶ ያደረጉ ናቸው። መጀመሪያ ምንድን ነው ያሏት? ጨርሶ ይጨርስሽ አይማርሽ፣ እንደውም ከካንሰር መትረፍሽ እኮ አንቺ እንዴ! አረ በጣም ይደብራል።
ፈጣሪን የተጣላሁት አንቺን ያተረፈሽ ቀን ለአንቺ ፈውስ የሰጠሽ ቀን።
ቆይ አንድ ጊዜ ይሄን እየተባለ ሲኬድ አንቺ ጎጃም ከሄድሽ በኋላ እዛ ድረስሽ ከመጣሽ በኋላ ብለን ስናነሳ እንዴ ብሔር ስደቡ ብላ ነው እንዴ እሷ ያላከቻቸው? የእሷን ፎቶ ለጥፈው በዛ ልክ ብሔርን የሚያንጓጡ ብሔር ስደቡ እሷ ቤት ላይ moderator ያላቸው ልጆች ናቸው። ገባሽ አይደል? ምንም የተናገረችው ማንንም ሰው የረዱ ይረድተውኛል። ከዚህ ውጭ የተናገረችው ነገር የለም። ከአማራ እኮ አልፈው እያልኩሽ እኮ ነው። ማንነቷን የራሷን ግላዊ በሽታዋን አልፈው ብሔርን እየጠቀሱ ነበር። ያ ነገር moderator ስጪኝ ስላት አለች ራሷ live record ማውጣት ትችላል። Moderator ስጪኝ ስላት ወጥቼ ሄድኩኝ
ጆከር እሷ ያለችው ፋጥማ
እንጂ ህዝብን አልተሳደበችም። መማር ማንንም ሰው አለቀ የሰደቧትን ነው የተሳደበችው። እስከ ብሔራችን ነው አልፎ ተርፎ የተሰደበው።
ሰው ሲሰደብ እኛ ለሚያወጣው response
በየቦታው የእሷ ተከታይ እንዳለ የዚችን ልጅ ፎቶ ለጥፈው ሲሳደቡ ነው ያረፈዱት። ይሄ ግልጽ ነው ያየነው ነገር ስለሆነ ማለት ነው። ይህች ልጅ ያ ነገር ነው ስሜታዊ እያደረጋት። እኔ ሰው ለምን እንደማይረዳት
እሱን እኮ ውስጣዊ ዘመቻ መርዟን እንዴት እንደምተፋን እዚህም መናገር አንፈልግም እኛ አሁን ሳራ ይሄን ነገር አንቺ ለምን እንዳመጣሽው አላውቅም። ሳራ ብላ አልነካችም። ሳራ ረድታኛለች ነው ያለችው።
ስማኝ አዳምጠኝ። ለምን እንዳመጣሽው እኔ ረድቻታለሁ እኮ፣ እኔ አግዣታለሁ። አሁንም
ህዝቡም ረድቶኛል thank you ነው ያለችው።
ያመጣሁት ራሷ ናት ያመጣችው። እኔ ጋር ለምን እንትን ትላለህ ጆከር? ራሷ ናት ያመጣችው። እኔ አላመጣሁም። በቤቴ መልስ ሰጠው፣ መብቴ ነው። ጥያቄ ልጠይቀኝ ነበረ። ጥያቄ እና ቶሎ ጆከርና ራስ ይጠይቁ ብዬ አልኳችሁ። እንዴ ለምን እኔ አላመጣሁም? እሷ ናት ያመጣችው።
እኛ ሳራ ላይ እኮ ጥያቄ የለንም። ሳራም አላልንም።
አዎ፣ እኔ ጋ ግን የረዷት ሰዎች ጥያቄ ነበራቸው። ምክንያቱም ለምን እንደሆነ ታውቃለህ? እሷ እኔ ቤት ስትረዳ ሁሉም ረድቷታል። ነገም እናግዛታለን እንረዳታለን ስለተባለ እኔ ያለው ብዬሽ የለ ወይ? እኔ ያለው ሕክምናሽን ከጨረሽ በኋላ የሚያስፈልግሽን ብር እኔ ያለው ብዬሻለሁ። አሁን ሀቢባን ከወደኋላ ማንሳት ምን አስፈለገ? እኔ ረድቼሽ የለ አግዤሽ የለ ብያታለሁ። ይሄንን ነው ያልኩት። እንደ ይሄ ደግሞ ጥያቄ መብቴ ነው። ስለዚህ እራሷ ያመጣችውን ነገር
እሱን ጥያቄ መጠየቅሽ ብቻ እዚህ የረዱት ሰዎች ሰድባናል፣ አንድ ህዝብ አንጓጣለች የሚለውን ጥያቄ መለስኩልሽ አይደል? ቁጭ ብላ
አላስመለስክልኝ እኮ በቃ አሁን እኮ ሰማሁ እኮ።
እነዛ በ group እንደዛ የእሷን ፎቶ ብቻ አድርገው ነው ሲሰድቧት የነበረ።
ስማኝ አዳምጠኝ ጆከር፣ ማንም ሰው ቢሆን ልንገርህ፣ ለመረዳት እስከመጣ ድረስ ብዙ ነገር ሊባል ይችላል። ደግሞ ፋጡማ ካለባት ችግር አንጻር ወይም ደግሞ ካለባት ነገር አንጻር በጣም እንትን ትላለች። ገባ?
ይቅርታ አድርጊልኝና እኔ ይኸውልሽ እዛ ጋር ሲሏት የነበረው ነገር comment እኮ አንድ comment እኮ አይደለም።
ይኸውልህ ጆከር፣ ይኸውልህ
ወላሂ ከ500 በላይ ነው።
አንድ ነገር ልናገር፣ እኔ አንድ ነገር ልናገር። ይኸውልህ አሁን ሀቡም እኔ ተቀዳ record የሰማሁት እኔ እኮ ካንሰር እንኳን ያልያዘሽ ማለት እኮ ጥሩ ነገር ነው እኮ፣ መጥፎ ነገር እኮ አይደለም። ለቀቀ ማለት አንተ ጥሩ ነገር ስትመኝ እኮ ነው ሰው ካንሰር እንኳን ካንሰር አልሆነብሽ እንደውም ጥሩ ነው ነው ያለቻት አይደል እንጂ አንቺ ካንሰር ሳይዝሽ አጭበርብረሽ አላለቻትም። ይሄ ልዩነቱ ሊታወቅ ይገባል። በመልካም ነገር ነው የተናገረችው።
አሁን እኔ አንቺም የምትሄጂበት ሌላ እኔ የምምልሽ እኮ ሌላ ነው። መማር አሁን ህዝብን ሰድባለ እየረዷት
መረጃ ተልኮላት የለ እንዴ? ወይስ ደግሞ እሷ ከላከችላት መረጃ የነገራት ሰው ስለሚበልጥ ነው እንደዛ ያለችው? መረጃ ከተላከላት በኋላ ነው።
ቆይ ራስ አንድ ጊዜ
እንደዚህ የሚባል ነገር የለም።
እውነቱን እየሄድን ችግር የለው።
እሱም እኮ ከሆነ ማለት ነው
መማር አሁን ህዝብ ሰድባለች ነው ያሏት አይደለ? መጀመሪያ ይሄንን ያችል ከዛ እንመለስ። ህዝብ እኔ ነበርኩ guest ላይ moderator ጠይቋት፣ moderator ስጪ 1300 ምናምን ሰው አለ። Moderator ስጪ ስላት አልቻለችም። ማየት አስጠልቶኝ እኔ ወጣሁ፣ ባትሪ ሊዘጋብኝ ነው በቤቴ ነኝ ቶሎ ብዬ መቆጣጠር ስላልቻልኩ comment ኡን አንድ comment በአጠቃላይ የእሷን ፎቶ ያደረጉ ናቸው። ከላይ እስከታች ስታይ የእሷን ፎቶ ያደረጉ ናቸው።
Screenshot አድርጌዋለሁ እንዳለ አብዛኛውን ጆከር።
ነፍስሽን ያጥፋው አንቺ ከዚህ መተሽ ከዚህ እኔ እነሱ እዛ ላይ የተጻፈውን ነገር መድገም አልፈልግም። Moderator ኦቿ ሳይቀሩ በአጠቃላይ moderator ኦቿ ሳይቀሩ እኔ አውቃቸዋለሁ። እማላቅ እንዳይመስላችሁ ሁላችሁ።
ግን እኔ ይኸውልህ ታች ለሚጽፉት ነገር ሀቡ responsible የምትሆነው አፏ ላይ ለወጣ ነው።
ከእሷም አልፎ No፣ እሱን እኛ እንሄድበታል። ተይው አንቺ እንድታብራሪልኛለሽ።
እኔ የምለው ግን አሁን ይቅርታም ስለጠየቀቻት ሀቡ እኔ እሱን ነገር appreciate አደርጋለሁ። ለምን
ችግር የለም። እኔ አሁን ልጨርስልሽና መማር ሌላ ናት፣ ሀቢባ ሌላ ናት። የመማር አመለካከት ሌላ ነው፣ የሀቢባ ሌላ። ጓደኝነት ሊኖርሽ ይችላል። እሱ ነው። እኔ ግን ለምነግርሽ ነገርና
እሷንም ልረዳት እየሞከርኩ ነው።
ችግር የለውም፣ ችግር የለውም። ስለዚህ ሁላችሁም እርዳታ ላይ የምትሳተፉ ናችሁ። ለሚቸገር ትረዳላችሁ። እኔ ይሄን ነገር አልቃወምም። ግን እንደዛ መጥቶ በዛ ልክ እሷን እንደዛ ሲያደርጓት መልስ መልሳለች። እናንተን ያጥፋችሁ ብላለች። አንቺን አያድንሽ ያጥፋሽ ብላ የሰደቧትን እንጂ ሌላውን አልነካቸው። እሱን ትይዣለሽ። መጀመሪያ ግን record ኡን መዳረቅ እንዳይሆን record ኡን አሰምቼሻለሁ፣ አሰምቻችኋለሁ። ሳራ ጋር ጥያቄም የላትም።
ሀቢባንም ተሳድቤያለሁ። ቆይ ሀቢባን ተሳድበሻል ብሎኛል። የተሳደብኩት ሁሉ ሀቢባ ጀግና ናት፣ ሀቡ ጀግና ናት፣ ሀቡ ጀግና ናት ሲሉ ሀቡ ጋር ገደል ግቡ ብያለሁ። ያሰደብኳት ደግሞ በእነሱ ምክንያት
ህዝብ እያሰደበች አይደል? እንደ አንድ ግለሰብ ምን ችግር አለ?
በዛ ምክንያት ተሳድቤያለሁ።
ማህበረሰብ እንደ ማህበረሰብ እያሰደበች አይደል? እንደ እሷ group ላይ ቴሌግራም group አናውቅም እንደ owner ኦቿን ለምንድን ነው ከኛ ጋር እንዳለ ይሄ ሁሉ ጋር የተጣላች? ወይስ እኛ የፍቅር ጥያቄ አቅርበንላት ነው ወይስ ምንድን ነው? ህዝብ እንደ ህዝብ አይደል እንደምታሰድብ? እሱ ሌላ ጉዳይ ነው፣ ችግር የለውም። ስለዚህ ዋናው ነገር ይሄ ነው። መማር ዞሮ ከሳራም ልጅቷ ለተረዳችው ነገር ህዝብንም አልነካችም። ሀቢባን ለመሸፈን ተብሎ ግን አንድ ግለሰብ ለመሸፈን ተብሎ የረዳትን ሰው የረዳቻቸውን ሰው የረዷትን ሰዎች ሰድባለች የሚባለው ውሸት ነው። አለን እኛ የተሳደቡትን እኛ እኔ ማሳየት ይችላል። ለምን ቀጣይ ስለሚጠቅመኝ ይዤዋለሁ እንጂ ህዝብን አልነካችም፣ የረዳትን ሰው አልነካችም። የተናገረችው ግለሰብን ነው አይደለም። ከሱ አልፎ ይግደልሽ፣ ይቁረጥሽ፣ ማህፀንሽ ዝርግፍ ይበል ከማለት አልፎ ብሔሯን እያልኩሽ እኮ።
ይሄ ነው ጆከር። Anyway ሳራ ለአንቺ ክብር አለን፣ እናከብርሻለን። ለምታደርጊው ቃልሽን ጠብቀሽ ለምታደርጊው ነገር thank you። እሷን ወይ ትደመስሰናለች ወይ እንደመስሳታለን ዘንድሮ። ይመቻችሁ ሳራ።
ስማ ራስም ሆነ ጆከር፣ እኔም ለእናንተ በጣም ክብር አለኝ። በጣም ነው የምወዳችሁ። ግን አንድ ነገር ልንገር፣ ፋጡማ አሁንም መረዳት ከፈለገች እኔ ያለውኝ እኔ የጀመርኩለትን ነገር እጨርስላታለሁ ብዬ
አልፈልግም መረዳት ከዚህ በኋላ 05 ሳንቲም አልፈልግም።
እሱ አለመፈለግ መብትሽ ነው። እሱ ላይ አይመለከተኝም። ስሚኝ አዳምጪ። በመጀመሪያ ደረጃ አንቺ አነጋገርሽ ራሱ ስርዓት ሊኖረው ይገባል። አዳምጪ። እነ ጆከርና አውርድና አንቺ እነግርሻለሁ። ምክንያቱም ለምን እንደሆነ ታውቂያለሽ?
አንቺ ፋጡማ like እንዴት ነው የምልሽ፣ ሰው ሲቸግረው ሲያጣ በጣም ብዙ ነገር ይሆናል። አልፈርድብሽም። ነገር ግን አለመረዳት አልፈልግም ሳይሆን ወደፊት ሳይሆን ከዚህ በፊትም የተደረገልሽን ነገር አመስጋኝ መሆን አለብሽ። ከዚህ በፊትም በባለፈው ስትመጪ እኔ ጋር ምንድን ነው ያልኩሽ? አልሰጡኝም፣ እንዴት አይሰጡኝም ብለሽ ሪምቧ ስትይ ላ ፋጡማ አይባልም። ያልሰጡሽ በምክንያት ሊሆን ይችላል። ተያቸው፣ አይዞሽ፣ እኛ አለን፣ በርቺ ብለን አይዞሽ ብለንሻል። ስለዚህ አይዞሽ ያልንሽ ሰው ጋር ነው መምጣት ያለብሽ። ይህንን ነገር ማማከር ያለብሽ እኛን ነው። መተሽ ሳርዬ እኔ እንደዚህ ነበረ፣ ስለዚህ ይህ ነገር ስለሆነብኝ አሁን አልቻልኩም፣ ይህን ልታረጊልኝ ትችያለሽ ወይ ብለሽ ማመስገን መቻል አለብሽ። ስትመጪ ደግሞ ጥያቄ የጠየቅሽው subscribe እንጂ ብር አይደለም። ስለዚህ ሰው ያለውን ነገር ሲያመሰግን እንደዚህ በአምባገነንነት ምንም የሚሆን ነገር የለም። ገባሽ? አምባገነኑ ነሽ፣ እኔ አልፈልግም እንደዚህ አልልም ምናምን፣ እሱ መብትሽ ነው። ማንም ሰው አንቺን ልርዳ ብሎ ግን እኔ ቤት እስከተረዳሽ ድረስ የኔን ራሱ value ማጥፋት የለብሽም። ሳሪ ያለች ታግዘኛለች፣ መጨረሻም ደግሞ አለው ብላኛለች።
ስል ነው አልኩት ትናንትና ውሎዬን ትናንትና። አሁን ራሱ ይሄን በመናገሬ ሳርዬን ቅር
እነ ጆከርም ራሱ መጀመሪያ አያውቁም ይህንን ነገር። እኔ ነይ ብዬ ያስጠራሁሽ ራሴ ቃል ስለገባው ቃሌ ስላለብኝ እንጂ ሀቢባ ስለረዳች ስላልረዳችሽ አይደለም። ሲቀጥል ደግሞ እሷ በራሷ መንገድ ያለውን ነገር አስረድታሻለች። በቀጣይ እኔ ቤት እስከተረዳሽ ድረስ እኔ በቂ ነኝ፣ successful ነኝ ብዬ ነው የማምነው። ስለዚህ ወደዛ ወደዚህ ማለት
ሳሪ፣ ፋጡማ ያልተረዳት አንድ ነገር አለ። ፋጡማ ይኸውልሽ፣ እርዳታው ለምሳሌ ሀቡ ጋር መጀመሪያ እንትን ብለሽ ከሄድሽ በኋላ ሳሪ ቤት ነው አይደል እርዳታ የተሰበሰበው። አሁን ቀጣይ ወደ ሕክምና ስትሄጂ ደግሞ ሳሪ ቤት ነው መምጣት ያለብሽ እኮ፣ ከማንም ጋር መጋጨትም እኮ አያስፈልግሽም።
ብር ፍለጋ መቼ ሄድኩኝ? ብር ፍለጋ ቃል በተግባር እኔ
ሀቢባ ስልክ መቀየሯን አንዴ ቆይ።
እኛ ቃል በተግባር ለምንድን ነው ጆከር እና ራስ እንዲነካኩ የተፈለገው? ቃል
ኧረ እንዲነካኩ አላረኩም። አይገባሽም ሳርዬ፣ እንዲነካኩ አላረኩም። ዩቲዩብ ላይ ነው የለቀኩት።
ቆይ አዳምጪኝ። አሁን ለምሳሌ ቃል በተግባር ማለት አንቺ ተግባር ሳይሆኑልሽ ቀርቶ፣ ሕክምናሽ ሳይካሄድ ቀርቶ፣ ብር አተሽ ስትንከራተቺ ትክክል ነው። ቃላችንን አልጠበቅንም ማለት ነው። ቃል ተጠብቆ እዚህ ቤት እየተሰጠሽ ነው። ቃል ተጠብቆ አልፈልግም ብትይ እንኳ አይዞሽ ነው የቶሎ ለልጆች
ሀቢባ ቤት ነው ይሄ፣ የሀቢባ ቤት ነው። እኔ ስለ ሀቢባ ነው ያወራሁት። ይሄ የሀቢባ ቤት ነው።
ማሬ እንደዚህ
ጊዜ ሳራ፣ አንድ ጊዜ እኔ የምጠይቃት ጥያቄ አለ። ፋጥማ፣ ቆይ አንድ ጊዜ ፋጥማ፣ ፋጥማ፣ አንቺ አሁን እኔ ሀቢባ ጋር ስሄድ ገንዘብ ፈልጌ አልነበረም፣ ሪፖርቴን እንድታይ ነው ብለሻል። ምንድን ነው ጥቅሙ? የእሷ የአንቺን ሪፖርት ማየት okay፣ ምንድን ነው ጥቅሙ ለአንቺ? ምንድን ነው የሚጠቅምሽ? ምንድን ነበር ያሰብሽው? በማየቷ እና አለማየቷ ለአንቺ ምንድን ነበር ጥቅሙ?
እሺ፣ ትቼ ነበር እንዳልኩሽ፣ ግን እኔ በተፈጥሮ ሀቀኛ ስለሆንኩ ላልኩት ነገር እንትን ስለምል አጥብቄ፣ እሷ ደግሞ ሀቀኛ ነኝ ስለምትል ሀቀኛ ሰው ስለምወድ ወዳት ነበር። ለዛ ያን ወረቀት ሳታየው በመቅረቷ ቅሬታ አለኝ። እዛ እንዳልኩሽ ያ የደም ካንሰር የታመመው ሊረዳ ሲል ገብቻ አይደል ያን ነገር ሆነች ነው ያላየሽው ስላት፣ አይ ካንሰር ባለመሆኑ ደስ ብሎኛል ስትል ልኬልሽ ማስረጃውን ከማስረጃው በላይ ብዬ ወረድኩኝ። ወር አልፎታል ይሄ ነገር። ሰሞኑን ደግሞ የገንዘብ እርዳታ ለማስገቢ ብዬ ገባሁ። ከዛ ወርጄ የተቃጠለውን በጨረር የተቃጠለውን አንገቴን ምኑን ምኑን ልኬላታለሁ ሀቢባ የዩማ ብዬ እንጂ ያው ሀቁን እንትን ለማለትና እሷም ሀቀኛ ነኝ ስለምትል ነው እንጂ ዝም ብሎ ማለት ይቻል ነበር። ሙኒትዬ እንዲያልሽ
ፋጡማ፣ አሁን ምናልባት አንቺ የላክሽላት በዱባይ ቁጥሯ ከሆነ ደግሞ የዱባይ ቁጥሯ እኮ አይሰራም። ይሄን ያንን
አልቀየርኩም ብላኛለች። አልቀየርኩም።
Even በዛኛው በራሱ ቁጥር
ሁላችሁም ሙኒት፣ ሙኒት፣ ሙኒት ሙኒት፣ እኔ እሱን እናሳያቸዋል።
መልሳላታለች መሲ።
እኔ ሀቢባ እኔ ብላይ መሲ ብርጅስቶን ሙኒት guys፣ አሁን ዋናው ነገር ልጅቷ ተረድታለች አይደል? እዚህ ቀድማ ነው የጠየቀችው። ቀድማ ነው መረጃውን ላኪልኝ ብላታለች። Record ኡን እኮ አስቡ። ያንን ኦሮብ እንደመጣላት የሳውዲ አረቢያ መረጃውን አላየችላት ሀቢባ ነኝ ብላ ጽፋላታለች። እሱንም ማውጣት እንችላለን። ቁጥር ቀይራ መሲ ብርጅስቶን።
ፋጡማ አሁን መረጃው ከደረሳት፣ ሕክምናው ካንሰር ነው ከተባለች በኋላ ሀቢባ live ላይ ገብታ ለምን አልነገረቻትም? ሀቢባ ላይ ገብታ
ላከችላት። በተደጋጋሚ እኮ ላከችላት።
ሲላት መሰለሽ ቃል ገብታ አልረዳሽም፣ አልፈልግም።
ብትል ኖሮ ጊዜ የለኝም something
አስረድቼሻለሁ አለች። እኔ እኮ አስረዳሁሽ፣ አስረድቼሽ እኮ ታክመሽ ድነሻል አለች። ያስረዳችኝ ሳርዬ ናት። ስንት ጊዜ እንትን ብላ ስራዋን እያቆመች
ይኸውልሽ አሁን ዋናው ነገር መማር ላከችላት። ቆይ ራስ
በዚህ ልክ ከለላ መሆን እንደሚፈለግ እውነትን ለምን ሰዎች አትናገሩ?
ጤነኛ ጋር ነው እኛ ምን ተስፋ ያለው ሰው ጋር ነው።
እዚህ ጋር የሚታይ ነገር ነው
በቃ ለማንኛውም ነገር እሱ አሁን መረጃውን ላከች፣ አልታየላትም። ሳራ አስረድታታለች፣ እህቷ ናት። Thank you ህዝቡንም thank you ማለት አለባት። ያንንም ትላንትም አመስግናለች። መጀመሪያም ስገባ ይሄን ነገር ተናግራለች። ምስጋናዋን ጁዬ ደውላልኝ በዋትሳፕ በተደጋጋሚ ይሄን ነገር ተናግራለች። እሷ እንደዚህ ብላ ቃል በቃል የተናገረች።
በቃ አሁንም ጆከር የምንፈልገው ምን እንደሆነ ታውቃለህ?
በቃ አሁን ሳራ ደግሞ ላልሽው ነገር አዳምጪኝ። አንድ ነገር እዚች ላይ ብለን ሁላችንም ሚዲያ ላይ ነው ያለነው። እሱ ሌላ እንትን ሊኖራችሁ እኛ ያንን አያገባንም። እኛ የራሳችን መንገድ ያለን አይደለም። ማህበረሰብን አንድ ግለሰብ ያንቋሸሽ ሰው ከዚህ በኋላ ማንንም አናልፍ። ዋናው ነገር እኔ ቤት ተረድታለች ያልሽ አይደለ? አንቺ ቤት ተረድታለች።
ለምን የተቋቋመ ይመስልሻል? ሳሪ ይመችሽ፣ መልካም ጊዜ ይሁንላችሁ።
እኔ ቤት ተረድታለች።
አንቺ ቤት ተረድታለች። ግን ጥያቄው ደግሞ የእሷ ጥያቄ የት ላይ ነው? ሮብ ዕለት አሁን ያንኑ ቀን መረጃውን ስትልክላት አላየችላት። አሰላሙ አለይኩም።
እኔ
ከለላ መከላከያ አሮጌ አንሶላ እንቀዳል የሚል ሰው ካለ አየህ፣ ሚዲያው ሰፊ ነው በዚች ልጅ ጉዳይ ልጨርስ።
ብዬ አስረድቻታለሁ።
በዚች ልጅ ጉዳይ እንዲሁም ማህበረሰባችሁ በአጠቃላይ ካንሰር ይውረድበት ሁሉ ነው የተባለው። Comment ኡን እኛ ማውጣት እንችላለን። አሁን ማሳየት ይችላሉ። እዚህ ሌላ መከላከያ ምንም አይነት ነገር አንፈልግም። ጥፋት ጋር ማን ጋር እንዳለ እናውቃለን። መብቷ ነው። ማህበረሰብን ደግሞ የመሳደብ መብት አለን። ዘቀዝቅልሃለሁ። አንተም የመጣህበትን ማህበረሰብ ቅርፋት አሉ። እሷ ሲጀመር ማህበረሰብ እንደ ማህበረሰብ ነው የምታሰድብ። ያንን ነገር እኛ እንሄድበታል። ቻው
ቻው፣ ሰላም አለይኩም። ቻው።
ይኸውልሽ አንቺም ደግሞ ስሜታዊ አትሁኚ። Commenter ኦች ምንም ቢናገሩሽ ታያቸው፣ ዝም ባያቸው። አንቺ ህመምተኛ ነሽ፣ ህመምሽን ብቻ እንትን በይሽ። ደግሞ ሳሪ እህትሽ ናት
ትናንትና ማለት ነው famous ሁና መሞት የምትፈልግ ልጅ እያሉ famous ሁና ተሞትኩ famous መሆን ምን ይጠቅመኛል?
ይሰራልሻል። አንቺ ከሞትሽ ፍምስናው ምን ይሰራልሻል?
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ሁሉም ሰው የተናገረሽ ለምን እንደሆነ ልንገርሽ። ሳራም ሆነች ሀቢባ ሰው ተሰብስቦ በቤታቸው ይረዳሻል እንጂ እነሱ ከኪሳቸው አውጥተው አይደለም። ይገባሻል? ችግሩ አሁን እዚህ ጋር የረዳሽን ሰው
አውቃለሁ። አስረድተውኛል ነው እኮ ያልኩት። ረድተውኛል እኮ አላልኩም እኔ።
ቆይ እኔ ስለ ህዝቡ ነው የምነግርሽ። አሁን ስለ ሳራም አይደለም ስለ ሀቢባም አይደለም። ግን ህዝቡ እዚህ ጋር ያዘነው እዚህም ቤት ረዳሽ፣ እዛም ቤት ረዳሽ፣ ቁም ነገሩ መረዳትሽ እና የሚረዳሽ አንድ ሰው መሆኑን አለማወቅሽ ነው ያሳዘነው። ገባሽ? የቤቱ ለውጥ ምንም ማለት አይደለም። ሁለቱም ሳራም የምትፈልገው መረዳትሽ ነው። ሀቢባም የትኬትም ተብሎ ሆነ የሆነ ነገር ብለው ተብሎ የተሰበሰበው ብር ለመረዳትሽ ነው። ገባሽ? አሁን እዚህ ጋር የምትወቅሽው ሰው እዛ ጋር ያለውን ነው። እዛ ጋር ሄደሽ የምትወቅሽው ሰው እዚህ ጋር ያለውን ነው። ምክንያቱም እንደነገርኩሽ የሚረዳሽ ይሄ ህዝብ እንጂ እነሱ አይደሉም። በራቸውን ይከፍታሉ እንጂ ማንም ምንም አያደርግልሽም። እኛም እዚህ ጋር ስንቀመጥ ሰው እኛን የሚያቀን ሰው ይምጣ በሚል እንጂ እኛ ከኪሳችን እያወጣን አይደለም።
እሷ ሙኒቴ እሷ live ላይ እንትን ዩቲዩብ ላይ ስትናገር እኔ ስላለ እኔ ማስረዳቴ ለምን አልተናገረችም? እነ ጆከር ያወቁት በኋላ ነው። ገባሽ? በኋላ ነው። ለምን አይነገራቸውም?
አይ ተናግሬያለሁ። ተቻልሽ የ8 ደቂቃ ቪዲዮ ነው ገብተሽ
ስሚ አዳምጪ።
ፋጡማ ይኸውልሽ አመስጋኝ ሁኚ።
ታሪኬን ሳላመሰግን የሰራሁበት ቪዲዮ አይገኝም። ገብተሽ
እኔን አመስግኝኝ አይደለም እኔ
ስላስረዳችኝ እያልኩ
ይኸው ስሚኝ አዳምጪ።
ያልገባሽ ነገር እነ ጆከር እኮ ሰው አይነካብን ነው የሚሉት።
አይነካብን ብለው ለምን ይጣላሉ? እውነቱን መናገር
ለምን አሁን አንቺ አነጋገር አንቺ የፈለግሽው
ጠሩኝ ጠሩኝ ነይ እንዲህ ያለ ነገር ይሄን አድርሱልኝ ብዬ አልሄድኩም። አሳርዬ
ይኸውልሽ ፋጡማ፣ ፋጡማ ቆይ አንዴ ልንገራት። እኔ ፋጡማ ይኸውልሽ እያንዳንዱ ነገር ለሚደረግልሽ ነገር ስታመሰግኝ ነው ማለት ማመስገን ማለት መጎናበስ ምናምን አይደለም። ግን ለሚደረግልሽ ነገር በልብሽ አመስግኝ፣ ጸልይ እና እግዚአብሔርም የሚምርሽ በዛ መልኩ ነው እንጂ ትንሽ ነገር ባስቀየመሽ ሰው ልክ ሁሉ እየወጣሽ ቪዲዮ ምሰሪ ከሆነ ከባድ ነው።
አንደኛ እሱ ነው መማርዬ። ሁለተኛ ደግሞ ልንገርሽ፣ የመማርን ፎቶ አድርጎ፣ የሳሪን ፎቶ አድርጎ፣ ወይ የሙኒትን አድርጎ፣ ወይ የአንዱን አድርጎ አንዱ አንዱን ይሰድባል። በዛም እንትን አትበይ፣ ገባሽ? የሳሪን ያደረገ ወይ የሀቢባን ወይ ሁሉንም ያደረገ ሁሉ የእሷ ደጋፊ ነው ማለትም አይደለም። አሁን ፋጡማ ከአንቺ የሚጠበቀው ተረጋጊ፣ ዱዓሽን አድርጊ፣ ጸሎት አድርጊ፣ ወደ ሕክምናው ሂጂና ወደ ሆስፒታል የሚያስፈልግሽ ነገር ሲኖር ደግሞ እኔና እዚህ እንትን ይላል። እና guys account ኤ already ሞቷል፣ follow ቀንሶብኛል፣ follow አድርጉኝ።
እኔ አሁን የምምለው ነገር ሁለት
Live ስለጠፋው።
ግልጽ አልሆነላቸውም። ማመስገን ማለት እኮ ይኸውላችሁ ወጥቶ ከመሳደብ ዝም ማለት እኮ ማመስገን ነው እንዴ። ወጥቶ
መማር እያልተሳደብኩም የሰደበኝን ሰው ነው የሰደብኩት። ያልሰደበኝ ያልሰደቡኝን የረዱኝን አላህ ይጠብቅልኝ ከሙሲባ እያልኩ ነው። ከፈተና አላህ ይጠብቃችሁ።
ፋጡማ ስሚኝ፣ ይኸውልሽ አሁን እንደዚህ ነው የሚባለው። አንቺ ምን እንደሆነ ታውቂያለሽ? ለእህቶችሽ፣ ለወንድሞችሽ፣ ለወዳጆችሽ እኔ ይህንን ነገር ነው የተናገርኩት፣ ከተሳሳትኩም ይቅርታ አድርጉልኝ ብለሽ እህቶችሽን ወንድሞችሽን በዚህ ነገር ነው መምጣት ያለብሽ። ከዛ ውጭ ግን መቼም ቢሆን መቼም ልንገርሽ፣ መቼም ቢሆን መቼም እኔ አንቺን ከመርዳት ወደኋላ አልልም። ምክንያቱም አንቺ እርዳታ እገዛ ፈልገሽ የብር ብቻ ቀርቶ አይደለም፣ የሀሳብም ሆነ የምንም ሆነ የምንም ሆነ ከመጣሽ ሁል ጊዜም ቤቴ ቤትሽ ነው። ምንም እንዳታስቢ። እኔ ስለማንም ሳይሆን የምጨነቀው ለምን እንደሆነ ታውቂያለሽ? አንቺ መዳን አለብሽ፣ መሻር አለብሽ፣ ጥሩ ነገር ማግኘት አለብሽ። ለልጆችሽ ይገባሻል። በስደት ብዙ ነገር አሳልፈሻል። ግን ስህተትሽን ደግሞ ማረማል ወጥተሽ aggressive ሆነሽ ሰው የሚለውን ነገር መናገር ስለሌለብሽ አሁንም ነገም ከነገ ወዲያም ሰው ያስፈልጋል። ፋጡማ ውጭ አይንሽ ውጣ። ለምን አባሽ ነው የምትወጣው? አትወጣም። ይሄ እኮ ቤቷ ነው። ምን አባሽ
ሳሪ አሁን ዋን ነገር ልንገርሽ ሳሪ፣ ያለፈው አልፏል። በቃ comment ለጻፉላት መልስ ሰጥታለች ማለት ያለፈው አልፏል። ሳሪ አንድ ነገር ልንገርሽ፣ አንደኛ ከህዝብ ጋርም እንዳትጣላ አጀንዳው በተገተተ ቁጥር እዩ፣ አጀንዳው በተገተተ ቁጥር መልካም ሰዎች እንዲርቋት ስለሚችል አጀንዳውን በቃ ዝጉት። እርዳታ የሚያስፈልግሽ ከሆነ መማር አለች፣ ሙኒት አለች፣ ሳሪ አለች። ከእነሱ ጋር ለመነጋገር ሞክሪ። አንደኛ comment ላይ ለሚመጣብሽ ነገር አንቺ ዋጥ አድርገሽ ያዡ። በቃ እናውቃለን፣ ካንሰር በሽተኛ ነሽ፣ በፈጣሪ እጅ የተያዝሽ ልጅ ነሽ። ስለዚህ ተዩ፣ ለማንም comment አትስጪ። ሌላ ጥያቄዎችም ካሉ እዚያ በሌላ ቤት እኛ የምንጠይቀው ጥያቄ ሊኖር ይችላል። የአንቺ እዚህ ላይ ይቁም። በቃ ችግር ካለ የሚያስፈልግሽ አንቺ መረጃውን አሁን ለሌላ ቦታ የላክሽውን መረጃ ለሳራ ላኪላት። መማር አለች፣ ሙኒት አሉ። እነሱ ቤታቸውን ከፍተው የቻሉትን ነገር ያክል ያግዙሻል። እየሰማች ነው። ለሚጻፍልሽ comment ምንም አይነት መልስ አትስጭ። በቃ ይሄ ነው። አንደኛ ነገሮች በተገተቱ ቁጥር ህዝብ ጋር ነው ወደ ህዝብ ሊስቡት ይችላሉ። ገባሽ ይሄን ነገር? ስለዚህ አሁንም እርዳታ ሊያስፈልግሽ ይችላል። ያለውን comment ነገር ለማቆም ሞክሪ። ሳሪ በቃ አጀንዳውን ዝጉላትና እሷን በሽተኛ ናት፣ በቃ አትሰናበት።
የለም እናግዛታለን። ፋጡማ ነይ subscribe ያረጉሻል። ተመልሰሽ በዛው ነይ ቶሎ። አንቺ subscribe እንደምትፈልጊ ነው።
ትናንትና ምን አለ መሰለሽ ሳሪ፣ ትናንት አመስግናሻለች። ሳሪ አመስግናሻለች። ትናንትና ምስጋና ሰጥታለች። ሳሪ ሰብስባልኛለች ብላለች። ሌላ ጥያቄ ካላት
ላ እኔ ምስጋና ፈልጌ ሳይሆን
አውቃለሁ አውቃለሁ፣ ለምስጋና ብለሽ እንደማሰሪ እናውቃለን።
በቃ እኔ አለው ስለ እስካለው ድረስ ነይ ብዬሽ የለ ወይ? ለምንድን ነው የዛሬ 9 ወር የተካሄደ ነገር አምጥተሽ ለምን እነ ጆከርስ ለምን ይጣላሉ በሰው ነገር? ለምን ሰው ይጠላቸዋል? ለምንድን ነው እነሱ እንደ ነገረኛ የሚቆጠሩት? ሁል ጊዜ ስትናገር ገብተዋል።
ሳሪ ምን መሰለሽ፣ እዩ ሌላ ቤት ውስጥ አጀንዳ አድርገዋት ድሮ ስተዋራው የነበረውን ቪዲዮዎች እየተሳቡ እየወጡ ከዩቲዩብ ላይ እየተቆራረጡ አጀንዳ አድርገዋት ሙሉ ቀን የዋሉባት ልጆች አሉ። እሷ ሳይረዷት ቀርቶ ማለት ነው። ሌላ ቤትም ተከፍቶ ነበር ማታ ላይ 1000 ሰው 1200 ሰው ይዞ ማለት ነው። ከዚያ መጨረሻ ላይ ነው ወደ እነ ጆከረች ልጅ የመጣችው። ከዚያ በኋላ ምንድን ነው እንዳታጣልኝ ጆከር ራሱ ሲናገር የነበረው maybe ረድታሽ ከሆነ እኔ እንዳታጣልኝ ማለት ሌላ case እንዳላችሁ ታውቂያለሽ፣ ከዛችን የቱ ልጅ ጋር ማለት ነው። ትክክለኛ ተናግሯል። መጀመሪያ ሳሪ እናናግራት፣ ሳሪ ጋር maybe ተደዋውለው የሆነ ነገር ያቆሙባት ነገር ካለ እስኪ ከእሷ እንረዳ ብለናል እንጂ አንቺን ለማጣላት ምናምን ነገር አለ። ምንድነው የሆነ ነገር ደግሞ የተናገርኩት ነበረ። Maybe አንቺ ያልሽውን case ያችኛይቱ ላይ መቻት ይችላል ብዬ ተናግሬያለሁ።
እኔ
Maybe በዛም ነገር ሊሆን ይችላል ያረዳችሽ ብያታለሁ። ስለዚህ ያለውን ነገር እናቁሙ። ይሄን ነገር ወደ
በቃ አለቀ። ፋጡማ ነይ አሁን ምን እንደሆነ የምናደርገው ወይ
ይሄ ማህበረሰብም ሀቡንም ይሁን እንደዚህ ቪዲዮ ሰርተ ይቅርታ ትጠይቅሽ።
በቃ አለቀ። ካላስ አዎ ፋጡማ
ይሄ ነው የሚያስፈልገው። ማህበረሰቡንም ሀቡንም እየጠየቅሽ የኢትዮጵያ ሕዝብንም እያልሽ ይቅርታ ጠይቂ። በቃ ምንም ችግር የለውም።
እርዳታ ስለምፈልጊ ብቻ ሳይሆን ከጎንሽ ሁሉም ሰው በዛ ሰዓት ስለነበረ ሁሉን ነገር ስለተደረገልሽ አይዞሽ ብሎ ዱዓ ጸሎት ስላደረገልሽ በቃ በዚህ ነገር ማብቃት። አንዳንድ ጊዜ የምንናገራቸው ቃላቶች ዋጋ ያስከፍሉናል። ምክንያቱም በማወቅም ባለማወቅም ቪዲዮ መስራት እራሱ አይጠበቅ። እዚህ ላይ ሆነሽ የምትፈልጊውን ነገር መናገር ትችያለሽ። ሁል ጊዜም ከጎንሽ ነን። ነይ ቶሎ ቤትሽን ስትከፍች አትሳደቢ።
ማወቅ ያለባቸው እዚህ ያሉ ሰዎችም like እሷ የረዳትን ማህበረሰብ ተሳደበች ብለው ያሰቡ ሰዎችም ማወቅ ያለባቸው እሷ የተሳደበችው የረዳትን ማህበረሰብ ወይ ደግሞ ከጎኗ የነበሩትን ሳይሆን ትናንትና ከአንድ ወገን ቆመው በ comment እሷን ይድፋሽ እንኳንም አልዳንሽ ምናምን ብለው የሆነ እንዴት ነው አጥንት የሚነካ ነገር ስለተናገሯት በዛ emotional ሆና commenter ኦችን ነው እንጂ የተናገረችው ከጎኗ የነበሩትን ያገዟትን
ከጎኗ የነበሩትን ያገዟት።
ሲጀመር comment ላይ ለጻፉት ሰዎች ይቅርታ መጠየቅ የለባትም።
ለእነሱ አይደለም።
ታውቂያለሽ አይደል? አንዳንድ ጊዜ ያም 5 ብር ሰጥተው፣ 5 ብር ሰጥተው ወይ ደግሞ 10 ብር ሰጥተው የ100 ብር ቅስም የሚነካ ነገር የሚናገሩ አሉ። ገባሽ? የታመመ ሰው ደግሞ ሆድ ይብሰዋል። ትንሽ ነው የሚበቃው። ስለዚህ እሷም emotional ሆና ተሳድባለች፣ ተናግራለች። Commenter ኦችም ደግሞ እቺ ልጅ በፈጣሪ እጅ የተያዘች ልጅ ነው፣ የታመመች ነች፣ ምንም በቃ አይዞሽ ምናምን ነው እንጂ ልትሏት የሚገባው እንኳንም አልማረሽ ምናምን። ከገንዘብ በላይ ፈጣሪ ነው የዚች ልጅ ነፍስ ያተረፈው። ምንም ያህል ገንዘብ ቢኖር እግዚአብሔር ካልተጨመረበት የዚች ልጅ ነፍስ ሊተርፍ አይችልም። እግዚአብሔርም ጭምር
እንዳትጠይቅ ካላችሁ አትጠይቅም፣ ችግር የለም።
ሳርዬ።
No, ሳርዬ እንዳትጠይቅ ማለት አይደለም። ትጠይቅ ችግር የለውም። እንዳትጠይቅ ማለት ሳይሆን
እሱን እንደፈለጋት ታድርግ። እሷ ግን እኔ የምናገረው ማለት ነው እንደዚህ አሁን ነገ ሳሪንም የሚሰድባት ሰው ይመጣል። ቁጭ አሁን ዛሬ ሳሪ ልጅቷን አግዛታለች አይደለ? እንዳመሰግናት ሁሉ ነገ ደግሞ ሳሪ አልረዳችኝም፣ መልእክቴን አላየችም ብሎ የሚመጣ ሰው ይኖራል። ስለዚህ እንደኔ እኔም ይመለከተኛል ብዬ የምናገረው እንዲህ አይነት ጉዳዮች ላይ በምንችል ሰዓት ማገዝ ግዴታ አይደለም።
በዛ ሰዓት
በምንችል ሰዓት እናግዛለን፣ ማንኛውም ሰው ማለት ነው በሚችል ሰዓት። ስለዚህ መሰደብ የለበትም ያገዘ ሰው። እኔ እነግርሻለሁ፣ ቪዲዮሽን ራሱ ቪዲዮሽን duet ያደረገ ሰው፣ ቪዲዮሽን share ያደረገ ሰው፣ አብሮሽ የቆመ ሰው፣ አይዞሽ ያለሽ ሰው መሰደብ አይገባውም። አዎ አይገባውም። አንቺ የምታየው ከታች የሰደቡሽን ነው አይደል? ሀቡን ዘቅዝቀው የሚሰድቧት ሰው አለ አይደል እንዴ? የሚሰድቧትም እኮ አሉ አይደል? እንደዛም ብለሽ ማሰብ አለብሽ። ስለዚህ መልካም ነገር የሚሆነው ማለት ነው የሚሆነው አንቺ ራስሽን አዳምጭ፣ ሕክምና የሚያስፈልግሽን ሳርዬ አለች፣ እኛም አለን፣ እናግዛታለን። ሳርዬ ታግዝሻለች። ግን ማለት ነው ይኸውልሽ ጤና የሚያስፈልገው ሰላም ነው። ወጥቶ በመነጋገር ወጥቶ በመሳደብ ምናምን ጤናነት አይመለስም። ለአንቺም ሰላም አይሰጡሽም። በተሳደብሽ ቁጥር ከስር እያወጡ ይሰድቡሻል። አንቺንም ሰው የሰጠውን ነው የሚቀበለው አይደለ እንዴ? ከተሳደብሽ እሱን ነው የሚመልሱልሽ። ካመሰገንሽ ሰው አንቺ ሰው እያመሰገንሽ ሰው ይሰድብሻል? አይሰድብሽም። ገባሽ? እኔ እንድታመሰግኝ አይደለም። አሁንም አመስግኝ አመስግኝ ስልሽ አመስግኝ አምላክሽን ፈጣሪሽን አመስግኝ። ከዛ ውጭ ሌላው በአምላክ ስር ሆነው እንደ ቀና ልብ ያላቸው ልባቸው ይሰበራል። ገባሽ አይደል? ሰው ሲያግዙ ወጥቶ የሚሳደብ ሰው ከሆነ ወጥቶ የሆነ ነገር የሚል ከሆነ ይኸውላችሁ ሰዎች መርዳትን ይከብዳቸዋል። መርዳት ሰው ማገዝ ነገ ሊሰድበኝ ነገ እንዲህ ሊለኝ እያለ ይሸሻል። እሱን ነገር ነው ማቆም ያለብን። ነገ እንዳንቺ አይነት ሰዎች ብዙ ይመጣሉ። የታመመ ሰው ይመጣል። ኩላሊት ያመመው፣ ካንሰር ያመመው ሰው ሲመጣ በቃ የምትሉ ሰዎች አልገባኝም። ወታችሁ መሳደብ ነው የምትፈልጉት? ስድብ ነው እናንተ የምትወዱት፣ መልካም ነገር አትወዱም። ስለዚህ አዎ እኔ እያልኩ ያለሁት አይምሮ ሰላም ያግኝ። መጀመሪያ ሰላም አግኝ። ሰዎች ጋር አትመላለሽ። ከታች የምትሰጫቸውን ነው የሚሰጡሽ። ይህን ቃል እንዳትረሺ። የምትሰጫቸውን ነው የሚሰጡሽ ሰዎች። ስታመሰግኝ ቅንነት ሲኖርሽ ሌላውም ሰው ቅን ይሆናል፣ ህመምሽም ደህና ይሆናል። ስለዚህ አምላክሽን አመስግኝ። በአምላክ ስር ሆኖ ደግሞ ፈጣሪ የሚሰራውን ስራ የሚሰሩትን ሰዎች ደግሞ ማክበር ጥሩ ነው።
ሜሉን follow አድርጋት።
That's it። እኔ እንደዛ ነው የምልሽ። ከራስሽ ጋር ተነጋገሪ። ለይቅርታውም ለምንም አንቺ ልብሽ ሲፈቅድ ነው፣ ሰው አስገድዶሽ
ፍላጎቷ ሲሆን
ፈጡማ እየሰማሽ ነው? ይኸውልሽ ፈጡማ እየሰማሽ ከሆነ አንቺ የተናገርሽው commenter ኦችን እንደሆነ አንቺ የተናገርሽው የተሳደብሽው የሰደቡሽን commenter ኦችን እንደሆነ፣ የረዱሽን ያገዙትን እንዳልሆነ የተናገርሽው፣ እነሱን ከመሰላቸው ከጎኑሽ የነበሩትን ያገዙሽን ከመሰላቸው እነሱን ችግር የለውም ይቅርታ ብትጠይቂ። ግን ደግሞ ሰድበውሽ የሰደቡሽን ከሆነ ያን ያህል ችግር የለውም ይቅርታ ብትጠይቂም ባትጠይቂም አንቺ ልቦናሽ እንደፈቀደ ደስ እንዳለሽ። ግን ከጎንሽ የነበሩሽን ነገ ከነጎዳም ውጤትሽ ሲመጣ የሕክምናሽ ውጤት ሲመጣም ከጎንሽ ሊቆሙ የሚችሉትን ጥሩ ልብ ያላቸውን እነሱን ይቅርታ ብትጠይቂም ያን ያህል ችግር የለውም። ይቅርታ መጠየቅ ትልቅነት ነው።
ሳሪ
ደግሞ የሰደቡሽን ከሆነ ችግር የለውም።
በቃ በይቅርታ እንዝጋው።
በቃ አልኩ እኮ እኔ
እንትን በይ የሆነ ነገር
ከፈለገች ትተዋት በቃ خلاص። እኔ በዚህ ነገር ያለሁበት አስረድቼሻለሁ። ወደፊትም መረዳት የምትፈልጊ ከሆነ፣ መታገዝ የምትፈልጊ ከሆነ ሁል ጊዜም ቤቴ ቤትሽ ነው። ነይ ቶሎ አለው ከጎንሽ። ከዛ ውጪ እንደፈለጋችሁ ሁኑ፣ አያገባኝም። አለቀ በቃ።
ፈጡም አንዴ በቪዲዮ ሁሉንም ማህበረሰቡንም ሀቡንም ሁሉንም ይቅርታ በይና በቃ
ዋናኑ ጆከርና ከፈለገች ዱዬ ከፈለገች ትጠይቅ፣ ካልፈለገች ትያት፣ አናስገድዳትም። ከፈለገች ብቻ ፍላጎቷ ካለ በቃ ፍላጎቷ ካለ ፍላጎቷ ፍላጎቷ
አይዋ ቆይ እሺ፣ በመጀመሪያ ሳርዬ ተቆጥታ በራሷ ቤቷን ከፍታ በውስጥ share አድርጎልኝ ነው የመጣሁት እና ትናንትና ተናድጄ ያለቀስኩበት ቪዲዮ መክፈት አልችልም። ፊቴ በጣም አብጦ እንዳለ ተዘፍዝፎ ከብዶኛል። ያለቀስኩበት ማለት ነው። የሰደቡኝ
አታልቅሽ፣ አታልቅሽ፣ ታያቸው። ለተሰደብሽው ነገር ፋጡም ስሚኝ፣ አንቺ ልጆች አሉሽ፣ ስሚኝ፣ ቤተሰብ አለሽ፣ ባል አለሽ፣ ህይወት አለሽ፣ ትዳር አለሽ። መኖር ላለብሽ ሰው ትኖሪያለሽ። አንቺን መርዳት የሚፈልግ ሰው በሚሊየን የሚቆጠር አለ። እንደዚህ በዚህ በጥቃቅን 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 ለሆነ ነገር አትደነቂ። የኢትዮጵያ ሕዝብ ከጎንሽ ነው። ምክንያቱም አንቺ እንደ ስደተኛ እህታችን እስከሆንሽ ድረስ አንቺን የማናግዝበት ምንም ነገር ስለሌለ አሁንም ቢሆን ህሊናሽ የምትፈልገውን ነገር አድርጊ። ከህሊናሽ ውጭ አናስገድድሽ።
ህሊና የሚፈልገው ይኸው ተሳድቤያለሁ። እንግዲህ ሀቡንም ተሳድቤያለሁ። አላህ ያውቅብኛል። እኔ አልተሳደብኩም ብለህ record ም አለ፣ አላህም ያውቅብኛል። የተሳደብኩት ምንድነው? ሪፖርት አድርገው ቻናሌን እንትን አሉብኝ። ከዛ እባካችሁ copy link አድርጉልኝ ብዬ በየውስጥ share አድርጌ copy link አድርገውልኝ ስገባ ላይ ያስገባኛል። ድምጼ ጠፋ። ሰው ቤት ስገባ ያስገባኛል፣ ድምጼ የለም። እና ሪፖርት አድርገውብሽ ነው ሲሉኝ ለምን ሪፖርት አደረጋችሁብኝ? ምን አድርጊያችሁ ነው ብዬ ስመጣ እንዲህ ያለ የእሷ ድሮነን ነው የእሷ ምንድነን አቡ ጀግና ናት ነው የሚሉት። ሀቢባ ተዘቅዘቅ ተፈለጋችሁ ብዬ ሀቢባን ተሳደብኩ በሌለችበት ማለት ነው። ይሄ ባልና ድል ማለት የለብኝም። እሷን ተከትለው መጥተው በሰደቡኝ ምክንያት ነው። እሺ እሷን አሁን ይቅርታ ይሁን፣ ያው ብዙ ነገር ቃሏን አፍርሳለች፣ መብቷ ነው፣ ግዴታ የለባትም። ይሄን ባልኩት ይቅርታ። ግን የሰደቡኝ ሰዎች ካንሰር ሲያንስሽ ነው ያሉኝ፣ ብዙ ነገር ያሉኝ ነው የተሳደብኩት እንጂ የኢትዮጵያ ሕዝብ ብዬ አልተሳደብኩም። የኢትዮጵያ ሕዝብ ታምሜ አልቅሶልኝ ከጎኔ ሆኖ እንደ ምንም አልተሳደብኩም። የኢትዮጵያን ሕዝብ ሁሉን ሰው የተሳደብኩ መስሏችሁ ከሆነ ይቅርታ፣ ሁሉን የተሳደብኩ የመሰላችሁ የሰደቡኝን አሁንም ይቅርታ አልልም። አሁንም እያለቀስኩ ሶላት ስሰግድ ዱአ አደርጋለሁ። አላህ እንዴን ያደጋ አጋጥማቸው እያልኩ።
በቃ خلاص።
ይኸውልሽ ችግር የለውም። አንቺ ከአምላክሽ ጋር ተነጋገሪ።
ሳርዬ ግን አሁን ይሄን ስል ትናንት ስድብ ስጀምር ሳርዬ እንደምትቆጣኝ እርግጠኛ ነኝ ብዬ ነው የጀመርኩት። ያን record ማምጣት ይችላል።
በቃ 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 እኔ ምንም ከአንቺ ጋር እንትን አልልም። ምንም ነገር እንትን የምለው የለኝም፣ የምቆጣውም የለኝም። እግዚአብሔር አምላክ ጤናሽን መልሶልሽ ከጤናሽ ጋር ሆነሽ ሰላም ሆነሽ የሰው እጅ የማታይበት፣ የሰው አይን ማየት በጣም ከባድ ነገር ነው። የሰው አይን የማታይበት፣ ሰውን እንደዚህ አድርጉልኝ የማታይበት እንዲሆንልሽ ዘመን ሁሉ እመኝልሻለሁ። ከልጆችሽ ጋር በሰላም በጤና በፍቅር እንድትኖሪ ነው ምኞቴ። ሁል ጊዜም ቤቴ ቤትሽ ነው። ነገም ከነገ ወዲያም በምትፈልጊው ሰዓት ስትመጪ እኔ አለሁ። እሺ እኔ አለሁ። ለመልካምነት።
በተረፈ ሳርዬና ጁዬ በጣም ይቅርታ፣ በጣም።
ለ comment ያደረጉትም ንገሪያቸው፣ አትሳደቡ። በተለይ
ሳርዬና ጁዬ ይቅርታ አፉ በሉኝ። ለጁዬ እንዲህ እንዲህ እያሉ ይሰደቡኝ ነው ሚዲያ ላይ እንዲህ ልል ነው ብዬ እንኳ ብናገር ቢያንስ አሁን ያንቺ ቁጣ ይቀንስልኝ ነበር።
ኖሮ እኔ ገብቶሻል። እነ ጆከር የማይታ
ወላሂ አልዞረልኝም፣ አልዞረልኝም።
ጆከርንና ራስን ጆከር እንደዚህ ጥምድ አድርገው ያዙ። ገባሽ?
ስለዚህ ብትነግረኝ ኖሮ እንደዚህ ውስጥ አይገባም። እሱስ ለምንድን ነው የሚሰደበው? ምን ባረገ ነው የሚሰደበው? ለእኛ ብሎ ነው እሱ ዋጋ እየከፈለ ያለው፣ ገባሽ? እኛ እንዳንነካ ለምንድን ነው እንደዚህ የሚሆነው እያለ ነው። ስለዚህ ለምንድን ነው እሱ ስጥላቻ ያለ? ብትነግረኝ ኖሮ እኔ አይ ፋጡም ይሄ ይሄ ነው ብዬ እንደገና update አረጋታለሁ። ምክንያቱም ለምንድን ነው እሱስ በየቦታው እየተብጠለጠለ እንትን የሚለው? ለምን እኛን ነው፣ ገባሽ? እኛ እንድንነካ አይፈልግም። አንዳንድ ጊዜ ደግሞ ገባሽ እውነትም አለው። እንድትጠፊ የሚፈለግበት ቦታ አለ። እንዳትኖር የምትፈለጊበት ቦታ አለ። መማር አለ። እንዳትታይ የሚፈለግበት ቦታ አለ። ገባሽ? እንደንት ስትመጪ ደግሞ ያማል። እኔ አሁን ያመኛል። የሚያሙኝ ጊዜያቶች አሉ፣ ቀናቶች አሉ። መናገር አልፈልግም እንጂ ማርያምን መማር በጣም ያመኛል። በጣም ነው የሚሰማኝ። እንደ እንትን ነው የምትገለዩ። የሆነ ነገር ስትነገሪ attach ትደረጊና እንደ አማራ ተብለሽ ነው የምትባዩ። ስለዚህ ያ ነገር ስለሚያም ለምን እነሱ ሲሰደባሉ እነሱም ደግሞ እኛም ብለው ሲናገሩ ደግሞ ገባሽ ለምንድን ነው እንደዚህ የሚሆኑት? ፋጡም ለምን ለእኔ አልነገርሽኝም ከማለት የተነሳ ነው።
አዎ፣ ትክክለኛ መረጃ ይዞ መምጣት ጥሩ ነው።
ወላሂ እዚህ ብናገር ይቀፋችኋል እንጂ ማለት ነው። እኔ ስለለመንኩኝ ስለረዳችሁኝ አመሰግናለሁ ስል ማለት ነው። አማራ ልመና ልማዱ ነው ያሉኝ በ comment።
ብዙ ይባላል እኮ፣ አይዞሽ ማነሽ ፋጡማዬ፣ ብዙ አይክፋሽ። ይኸውልሽ የሚዲያው ከባድ ነው። ሚዲያ ላይ ስትወጪ ብዙ ነገር ያጋጥማል እና አይዞሽ። ዋናው
አማራ ጭኑን ገልቦ ጫማ ሳይለብስ ይሰራል እንጂ ልመና አይወድም።
በቃ።
ተይው በቃ ተይው።
አደረሳችሁ፣ እንኳን አደረሳችሁ።
ተይው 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 በቃ አንቺም አይክፋሽ። መልካም አዲስ ዓመት ይሁንልሽ ፋጡማ፣ አለን ከጎንሽ እናግዝሻለን።
እህቶቼ በቃ ይቅርታ፣ በጣም ይቅርታ።
ሰው እናግዝሻለን እያልሽ
መማርዬም ከፍቶሻል፣ አፍሽ ተያይዟል ስታወሪ ተረድቼሻለሁ። ይቅርታ የተሳደብኩበት ምክንያቱ በጣም
ፋጡማ ማንም መርጦ የተወለደ ማህበረሰብ የለም። ማንም መርጦ እንደዛ ከሆነ ደግሞ አማራ የስራ ሰው፣ ትጉህ፣ ትህትና አዋቂ፣ ፍቅር አዋቂ፣ ጨዋ፣ ሩህሩህ፣ ሰጪ፣ መልካም ነው። እንደዛም ከተባለ በደንብ አዳምጪ። በዛ ላይ ደግሞ መታመም ባንቺ አልተጀመረም። ሁሉም በየቤቱ የራሱ የሆነ በሽታ አለበት። እንደውም አንቺ እድለኛ ነሽ፣ ህዝብ ጮሆልሻል። በደንብ እወቂ። ስለዚህ በዛም ከሆነ እኛም አለንልሽ። እንደ ሰው ግን እኛም አለንልሽ። መጀመሪያ እንደ ሰው ነው፣ እንደ ሰው አለንልሽ። ከዛ ውጭ ግን ተአምር ይሄ ስሜት
ህዝብን አልታከምም ብዬ ተስፋ ቆርጬ የሳውዲ ሐኪሞች ተስፋ አስቆርጠውኛል። አልታከምም ስታከሚ ብሎ ያለቀሰልኝን ህዝብ እንዴት ተሳድባለሁ? ለምንድን ነው የማትታከሚው? ወጣት ነሽ፣ ለምን ተስፋ ትቆርጫለሽ ብሎ የሰደበኝ
በቃ አይዞሽ አይዞሽ በቃ አሁን ይኸውልሽ አዲስ አመት ነው። አዲስ አመት ደግሞ አዲስ ተስፋ ነው። ይኸውልሽ አሁን ዛሬ በቃ ከዚህ በኋላ አታልቅሽ።
በቃ አልሰላም።
በእውነት
እነሱም commentator ኦቹም ከቻላችሁ ላላህ ብላችሁ አሞኛል።
ተዋት commentator ኦች አሁን ይኸውልሽ ሰላም እኮ ነው የሚጽፉት። አሁን እኮ አይዞሽ እኮ ነው የሚሉሽ።
አይደለም አይደለም፣ አሁን ጥሩ ናቸው።
አይዞሽ
እቤቴ ስገባ እቤቴ ሲመጡ እኔ ትከሻ ያቃጥለኛል፣ ብትብቻ ይለበልበኛል፣ ጉሮሮ ያቃጥለኛል፣ ብዙ ነገር የሚያቃጥለኛል። አትስደቡኝ።
ይኸውልሽ ፋጥዬ በሽታው ራሱ በሽታ ነው፣ እንኳን የሰው አንደበት ገብቶበት። ስለዚህ ዝም ብለሽ comment ኡን አጥፍተሽው ቁጭ በይ ላይ ከፈለግሽ አታንቢ። በ comment ቢሞት ኖሮ መማር ነበረች number one የምትሞተው። ስለዚህ አታስቢ comment ኡን።
አንቺ ጤነኛ ስኮኝማ ቢሳደቡ ስለታመምሽ በሽታው ጋር ይሰማኛል።
ታያት በቃ አዲስ አመት ነው። አዎ ይብቃሽ፣ ይብቃሽ። እኛም አበዛንብሽ። በቃ እሺ፣ አይዞሽ።
ሁላችሁንም አንድ ላይ ስላገኘኋችሁ ደስ ብሎኝ ነው የገባሁት። እውነት እንኳን አደረሳችሁ ሁላችሁም፣ እንኳን አደረሳችሁ።
መናዬ
የእኔ ፍቅር እንኳን አደረሰሽ። ሁላችሁም እዚህ ያላችሁት happy birthday ብለናል።
አመሰግናለሁ ሳርዬ፣ በጣም ተልቤ ይቅርታ ይቅርታ፣ ጉንብስ ብዬ ይቅርታ ብዬሻለሁ።
ፋጡም ስሚኝ፣ አዳምጪኝ። እንደዚህ አይነት ነገር የምትናገሪ ከሆነ በድጋሚ እኔ ነኝ የምጣላሽ። ምንም ይቅርታ አያስፈልግም። ምንም ዘግተናል። ቤቴ ቤትሽ ነው። ማንም ጋር እንዳትጣይ፣ ከማንም ጋር ሰላም ፍጠሪ። ለልጆች ስትይ መኖር አለብሽ። አንቺ እናት ነሽ። ሁሉ ነገር ይገባሻል። የማይገባሽ ነገር የለም። ከቸገረሽ አሁንም እናግዝሻለን። በጣም በሚሊዮን የሚቆጠሩ መልካም ሰዎች አሉ። ጥቂቶች ናቸው መጥፎዎች። እንደ ሰው ሰው ነኝ፣ አግዝሻለሁ። እንደ አማራ ሲሆን ደግሞ እንደ ብሔር በደንብ አግዝሻለሁ። አንቺ ነሽ ደሜ፣ በደንብ አዳምጪ። እንደዛ ከሆነ ማለት ነው። ለዚህ attach አድርጎ አንቺን ሊያሳቅቅሽ የሚመጣ ሰው ካለ በአናቱ ይተካል። ከዛ ውጭ ግን እኛ የምናግዝሽ የምንረዳሽ ብሔር ብሔረሰብ ሰው ስለሆነ ብቻ ነው። ሰው ነሽ፣ ያስፈልግሻል። አለቀ በቃ። ከዛ ውጭ ከሌ እንደዚህ ያለኝ ከሌ እንደዚህ ያለኝ ነገር የሚለውን ነገር ታይ። ወንድሞችሽንም አታጣይ፣ እኛም ማጣላት የለብንም። በቃ ለምን እነሱስ በእኛ ይጣላሉ? ለምንስ ይጣላሉ? እነሱ የትኛው እርዳታ ፈልገው ሂደው ነው? እነ ጆከር የትኛው ነገር ፈልገው ነው? በእኛ ነው እየተጣሉ ያሉት። ስለዚህ ይህንን ነገር ነው ማቆም ያለብን።
እሺ፣ በቃ።
ጨርሰናል። ውጪ፣ ራስሽን አስታሚ።
ማሪ አመሰግናለሁ።
በቃ የምትፈልጊው ነገር ካለ የሰው ቤት አትግቢ፣ ፋጡም በየቤቱ አትግቢ። ማብራሪያ ትስጪ።
በቃ ንገሪያት። አዎ በየቤቱ የገባች ለምን የተለያየ ሰው የተለያየ አመለካከት። በዚህ አጋጣሚ ሰው ማጣላት የሚፈልጋል አውቀው ስስ ጎኗን ደግሞ አውቀውታል። ገባሽ እንዴት እንዳሉ እንደሚያናድዷት ሰው እንደዛ ስለሚያደርጓት መግባት ምናምን የለባትም። ራሷን ታዳምጥ ትንሽ ጊዜ፣ ከዛ በኋላ ወደ
የሚያስፈልጋት ነገር ካለ አካውንቷን አሁን የምንሰጥላታለን፣ ያግዟታል። በቃ አለቀ። ማርያምን ስንት መልካም ሰው አለ መሰለሽ፣ እንደዚህ መሽቁቅ የሆነ ስንት አለ። ከዛ ውጭ እኛ ማንም ከምንም እንትን አይደለንም። ማንም መስራትም አለመስራት መብቱ ነው። በቃ አለቀ። ጨርሻለሁ።
ጨረሽ?
እሺ።
አዎ መናዬ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ መናዬ። Sorry ሌላ point ላይ ስለነበር እንዴት ነሽ? ሰላም ነው? እንኳን
እንዴት እንደናፈቃችሁን ሁላችሁም እዚህ ያላችሁት እንኳን አደረሳችሁ። እኔ
እንኳን አብሮ አደረሰን።
ላይ ስላገኘኋችሁ ደስ እዚህ የሰው ጋር ሲሽከረከር ነው happy birthday መሆኑን እራሱ ያወቅኩት። Happy birthday የኔ እናት። በቃ ወዳችኋለሁ ሁላችሁ።
ሞትዬ በዚህ ህዝብ ፊት ደግሞ አሁንም happy birthday
Follow አድርጋችሁ ይሞጣ
ይባላል። I know በየላዩ እየተከበረልኝ።
በቃ ይመቻችሁ። በቃ ወዳችኋለሁ፣ በጣም ወዳችኋለሁ። በጣም ብዙ ብዙ አፈቅራችኋለሁ። I love you.